Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ለማጋደል ነው። ስለዚህ በኒሻንጉል ላይ ምን እየተሰራ እንደሆነ እስቲ ትሰማላችሁ። ህሊና ካላችሁ መንግስት ነኝ ባይ እኔ አይደለሁም ካለ ይሄን የሚያደርገውን አካል ለምን አያቀርብም? እሱ ከሆነ የሚያደርገው ይሄ ይገባል ወይ? ትሰማላችሁ። እኛ አንጀታችን ተቃጠለ። በዱዓ ወንድሞቻችሁን አትርሱ፣ ወንድሞቻችሁን አትርሱ። እኛ ሁሉ ጊዜ ነው እኔ የምለው ክርስቲያን ወንድሞቻችን፣ እኛ ወንድሞቻችሁ ነን። ሁሉም የሚሰግደው ለአንድ አላህ ነው። ተጋደሉ አላለም፣ ተጫረሱ አላለም፣ አንዱ የአንዱን ይቀማ አላለም። ሰው ሲመጣ አንዱን አክብሮ ነው። ዛሬ በወረራ የተያዘ መሬት ይለቀቅ ነው የምንለው። በቃ ይሄ ነው። ኢትዮጵያ ውስጥ የሚያጫርስ የሚያጋድል ላይ እንዳንወጣ ያደረገ ምንድን ነው? የብሔር ፖለቲካ አይደለም፣ የተወረረ መሬት ነው። ይሄ ነው። ማንኛውም ሰው እውነት ማወቅ አለበት። ስለዚህ ይሄን ነገር በአንድ ላይ ሁነን መታገል አለብን። ዛሬ ቅማንትን እየገደሉ፣ አገውን እየገደሉ፣ ሌላውን እየገደሉ፣ ሌላ ከሌላ ጋር እያባሉ፣ ዛሬ ገብተው በኒሻንጉል ውስጥ 40 ባለስልጣን አንድ ጊዜ የሚወርድበት አንድ ተሳሳተ እንበል አልባ፣ እነዚህ ሰዎች አልተቀበሉም። አሁን ተፈብርከው የሚመጡ ለሆድ አደሮች አገር የሚሸጡ፣ ህዝብን የሚጨፈጭፉ አረመኔ ክሪሚኔሮችን ተመርጠው እንግዲህ በኒሻንጉል ላይ ሊያደርጉ ነው። እኛ መቆም አለብን። የበኒሻንጉል ህዝብ የእኛ ህዝብ ነው። እኛ ደግሞ በኒሻንጉሎች ነን። ስለዚህ ምንድን ነው ከዛ የሚፈለገው እኛ እናውቃለን። መጥቶ እኔ አገርህ ላይ እንደፈለግኩ እኖራለሁ። አትኖርም። አገሬ ላይ እኔ እንደፈለግኩ ነው። እኔ ካቀረብኩ ትኖራለህ። ሂድ ካልኩ ትሄዳለህ። መለስ ዜናዊ ምንድን ነው ያለው ትናንትና ለኤርትራውያን? የአይናችን ቀለም አላማረንም ካል ትወጣላችሁ። በኢትዮጵያዊነት ስም ይችን ኢትዮጵያ ኢትዮጵያ የምትባለው ወር እንድትጠላ ያደረጋት ኢትዮጵያ የምትባለውን ስም በዛ ስም ሰውን ለመውረር እና የሰውን ሀብት ለመቀማት፣ በመብት እኩል ለመጋራት፣ አገሩ ላይ ብቻውን አንተ ሀገር ላይ ከአንተ ጋር እኩል ለመካፈል ይሄ ድራማ የለም፣ ያለቀለት ድራማ ነውና ይሄ ድራማ ቢቀየር ይሻላል። ወደፊት አያስኬደንም። በዚህ ድራማ የሚተዳደርም የሚሰማም የለም ለማለት ፈልጌ ነው። ዛሬ አእምሮ ሰጥቶናል አላህ እንድናውቅ።
ህፃኑንስ? ሴኑ። ሌላ ሴት?
ቆዩ፣ ድምፅ አደርግላችኋለሁ። ማይክ አድርጌ ላሰማችሁ እሞክራለሁ። ለምን ይሄ ትልቅ ጦርነት ነው ዛሬ የሚካሄደው፣ ወላይታም ላይ ይሁን ምንም ላይ ይሁን ሁላችንንም የሚመለከት ስለሆነ አንድ በአንድ ሁላችንም የሚሆነው ነገር ትክክል እንዳልሆነ መናገር አለብን። Share ብታደርጉ፣ አሁን ከመሸ ነው የገባሁት። Sorry፣ ግን አንዳንድ ሰዎች ደግሞ እንዲያጋሩና እንዲሰሙ ነው። ይሄ ሁሉም የኢትዮጵያ ሕዝብ
ታውቀዋለህ? አታውቀውም? አሳየ ቦጋለ የመከላከያ የነበረው።
እሱ አውቃለሁ።
ታውቃለህ?
አዎ አውቃለሁ። እሱ
እሱ ከማን ያረደ?
እዩ።
ከልካይ።
ከልካይ። ሌላስ? ቃልዬንስ?
ቃልዬ ያረደ ሀሊፋ።
በድሉ። አሊፋ። ህፃኑንስ?
ህፃኑ ያረደ ሴኑ።
ሴኑ። ሌላ ሴትስ? ሳዲ ቦቃለ ያረደ። ሌላስ?
ከሳዴ ቦጋለ እንትና ደግሞ ወንዶች ያረደ ደግሞ እሱ አላውቅም።
ወንዶች ያረደ አታውቅም። ሴቶች ህፃኑን ማን ያረደው?
ሴኑ።
ሴኑ። ቃልዬንስ?
ቃልዬ ያረደ ሀሊፋ።
አሊፋ። ሰው አረግንስ?
ሰው አረግ ያረደ ከልካይ።
ከልካይ። ሌላም ታውቀዋለህ?
ሌላ በቃ እነሱ አላውቅም። ወንዶች የገደለ አላውቅም።
ወንዶች የገደለ ከፍ ያለውንም የገደለ አታውቅም።
አዎ፣ በእጅ ነው መጥቶ አላውቅም። እሱ አላውቅም።
ዳኘንም የገደለ አታውቅም። ጸጋዬን የገደለም አታውቅም።
አላውቅም።
አሳየን ታውቀዋለህ? አታውቀውም? አሳየ ቦጋለ የመከላከያ የነበረው።
እሱ አውቃለሁ።
ታውቃለህ?
አዎ አውቃለሁ። እሱ
እሱ ማዶ ነው።
ማዶ ነው። አዎ።
እሱ ከእናንተ ጋር ምንድን ነው ጓደኝነት አለው?
ከእሱ ጋር ምን ጓደኛ አለ? ሁሉ ሰው በቃ
በቃ ሴቶችን ሲገል አንተ በአጠቃላይ አይተሃል።
እሱ ሲገድል እኔ አላየሁም፣ ግን እሱ ሰው ሲያንገራግር በእንትና አይቻለሁ። በቦምብ።
በቦምብ።
አዎ።
መሳሪያ ስንት መሳሪያ አለው?
በቃ እንደዚህ ቦምብ አንድ አይቻለሁ።
መሳሪያም አለው። አይተሃል።
አዎ እሱ ነው።
ህፃኑን የገደለ ሴኑ።
ሴኑ። አዎ።
ቃልዬን የገደለ?
አሊፋ።
አሊፋ። ሰው አረግን የገደለ?
ሰው አረግ ያረደ እሱ ነው።
ሰው አረግን ያረደ ይሄ ሰው አረግን አርደሃል አንተ? አርደሃል? በምን ያረድካት? በካራ።
የያዘልህ? እግር የያዘ ማን ነው? ጋንገሽ። አንተ በካራ አርዷል። ኩላሊቷን በላሃት? ኩላሊቷን አውጣሃል? ኩላሊት አውጣሃል? ኩላሊት አውጥተህ በልተሃል? እና ምን አረካት? የት ነው ያረካት? ቀበርካት? ቀበርካት? ቀብረሃታል? አልተቀበረችም። ስንት ሰው ነው ያደረክ አንተ? ሜት አንድ ብቻ። ማንን ነው? ስሟ ማን ነው? ሰዋረግ ማን? ሰዋረግ የማን ሚስት ነች? የከፍ ያለው ሚስትን። የከፍ ያለው ሚስት ያደረክ አንተ ነህ። አፈር ብላ።
አሁን ልላችሁ ፈልገው ይሄን ማሳያችሁ ትክክለኛ እንትን አይደለም። በመጀመሪያ እነዚህ ሰዎች ኢትዮጵያውያን ከሆኑ ሊሳሳቱም ይችላሉ። ወንጀለኞች ናቸው አይደሉም፣ እኔ እዚህ ሆኜ የምፈርደው ነገር አይደለም። ወንጀለኛ ከሆኑ የወንጀለኞችን የሚይዝ ፖሊስ አለ። ፖሊስ ወንጀለኞችን ይይዛል፣ ይመረምራል። የሰው ልጅ መብት አለው። ሌላ አማርኛ ስለተናገርክ ወይ ሌላ ቋንቋ ስለተናገርክ የኢትዮጵያ ልጆች ጥቁር ስለሆኑ እንደ ባሪያ አይን በፊት በነበረበት አስተያየት ማየት የለብህም። አፈር ብላ ምናምን በአገሩ ላይ ሂደህ ነው የሞትከው እንጂ አገርህ መጥቶ አይደለም የገደለህ። ስለዚህ ሁሉ ነጥብ መያዝ አለበት። ሰው መግደል ክልክል ነው፣ ወንጀል ነው። ወንጀል ከሆነም ሰው ደግሞ ገለሃል እየተባለ በፌስቡክ ተቀዶ ተቀርቶ አንዱን አካል ለማስደሰት እኛ አሁን ኃይል አለን እንደዚህ እያደረግን እየደበደብናቸው ቃላቸውን እየተቀበልን ነው ማለት ወንጀል ነው። ይሄ በእኔ አኳያ ወንጀል ነው። እነዚህ ሰዎች ሰዎች ናቸው። ኢትዮጵያውያኖች ከሆኑ መብት አላቸው እንደሚጠየቁ፣ ካጠፉም ይጠየቃሉ። እነሱም ላይ ደግሞ ይሄንኛው መጥቶ እንደዚህ እያዋረደ በቪዲዮ እየቀዳ ኩላሊታቸውን በልተሃል፣ እንትናቸውን በልተሃል፣ የኢትዮጵያን ሕዝብ ያዋጣውን ገንዘብ መሳሪያ ታጥቆ ሕዝብን እንደዚህ ማዋረድ ይሄ ተገቢ አይደለም ነው የምለው። ለምን ሐቅ ነው። ሐቅ ንግግር ደግሞ መናገር አለብን። ነግበኔ ነው። ዛሬ እኛ እነዚህ ሰዎች እየተቀጠቀጡ የሚመቱበት ምንም ምክንያት የለም፣ ኢትዮጵያውያን ስለሆኑ ብቻ። እና የሚመታቸው ደግሞ ደፍሮ ወንድ ስለሆኑ አይደለም። ወንድ ስለሆነ አለ ማታ ሽንቱን አይሸናም ወጥቶ። በኢትዮጵያ መከላከያ ኃይል የሚባል ብሔር ብሔረሰቦች ልጆች አፋርም፣ ሶማሌም፣ ኦሮሞም፣ አማራም፣ ትግሬም ሁሉ ያካተተ ያንን ኃይል እየወሰዱ ተከን አድርገው እነሱ ድሮውኑ ሲያደርጉ እንደነበረ በመረጃ ነው በምን በምን ተደራጅተው ህዝብን እንደዚህ እያሰቃዩ ተናገር እያሉ ማንም ሰው ወዶ እኔ ገዳይ ነኝ አይልም። ምን አይነት ስቃይ እየተሰቃዩ እንደሆነ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄው ነው።
እግር ይዘሃል? እግር ይዘሃል ወይ? ለማን ነው ያዝክ? ለእሱ ነው ያዝክለት? ያረደ እሱ ነው በካራው። ማንን ነው? ሰው አረግን። የማን ሚስት ነች? የከፍ ያለው ሚስት። ምን አድርጋ ነው? ምን ሰርታለች? አሁን እሷ የሰራችው ነገር አለ ለአንተ? አንተን በድላለች። ስሟ ማን ነው? ሰው አረግ። ስሟ ማን ነው? ለእሱ ያስክለት ሰው አረግ ናት። አቡ በምን እንትን አልካት የቆረጣት? በቢላዋ ነው? በካራ። ስንት ጊዜ ወጋሃት? አንገቷን?
ይኸው አሁን ይሄ እንደዚህ እያደረጉ እነዚህ ሰዎች አሁን እኔ የገደልኩት እንትን አለም እያሰቃዩቸው ማለት ነው፣ እየደበደቧቸው ማንም ፍትህ የሌለበት ምንም የሌለበት ቦታ ሰው ብትር ከበዛበት አዎ ገድያለሁ አድርጌያለሁ ለዛን ሰዓት ለመተንፈስ ብዙ ያወራል። አስረው ሰቅለው ገልብጠው እንደፈለጉ ሲያኮላሹ እግር ሲያስቆርጡ ሲቆርጡ የነበሩት እነዚሁ ናቸው። አሁኑ እነዚህ አሁን ዛሬ ብልጽግና የሚባሉት ትናንትና ኢህአዲግ ይባሉ ምን ይባሉ ከትናንትና ወዲያም ደርግ ይባሉ የነዛ ርዝራዥ ልጆች ዛሬ እነሱ ናቸው። ስለዚህ የኢትዮጵያ ብሔር ብሔረሰቦች ማወቅ ያለበት ዛሬ ሰላማዊ ሰልፋችን በደንብ መቀጣጠል አለበት። ከመስከረም 25 በኋላ ኢትዮጵያ ውስጥ ድሮም አልነበረም፣ መንግስት የለም። እነዚህ ማፊያዎች እንደፈለጉ እንደማይገዙን ማሳየት ማሳወቅ አለብን። ይሄ ነው የምላችሁ። አቤት ያላለ የለም። አንድ ፍትህ ጠብ ያለች የለም። ዛሬ በኒሻንጉል ጉሙዝ ውስጥ የተካሄደው ህዝባችንን አገራችንን አሳልፈን አንሰጥም። ለም መሬት አላቸው ለአረብ ለኢንቨስተር ለምናምን እየተባለ መሬታቸውን ሲቀራመቱ ነበር በኢህአዴግ ጊዜ። ዛሬ የሄደው ሄደ፣ የቀረው ሲቀር እነዚህ ደግሞ መጥቶ 50,000 ለምን ተብሎ ነው ከአማራ ክልል መጥቶ በኒሻንጉል ውስጥ የሚሰፍረው? የአማራ ክልል መሬት ካለው እዛው ከሌለው ደግሞ በኢንዱስትሪ በምን አድርጎ ህዝቡን መያዝ አለበት እንጂ የግድ በኒሻንጉሉን ካልታደጋችኋቸው፣ መሬታችንን የሚሉትን ወንድሞቻችሁ ካልገደላችሁ እኛ እንገላችኋለን ማለት እንግዲህ የኢትዮጵያ ፍትህና ዲሞክራሲ ብልጽግና ይሄ ነው። ማንም ሰው ማወቅ ያለበት ኢትዮጵያ ውስጥ አሁን ያለው ብልጽግና ይሄ ነው። ስለዚህ ይሄ አሁን አግባብ ነው። ሰው ወንጀለኛ እኔ አልነበርኩም፣ ስላልነበርኩ መፍረድ አልችልም። ከሁኔታው ግን እዛ አካባቢ ያለው ቤኒሻንጉል ሚሊዮን ቢገሉም ደስ ይላቸዋል። ለምን? በዘር ነዋ የሚያስቡት። ዛሬ ኢትዮጵያ እኮ የምትባለው የአንድ ሃይማኖት፣ የአንድ ቋንቋ፣ የአንድ እንትን ነው የሚፈልጉት። ኢትዮጵያ የምትባለው ግን የብሔር ብሔረሰቦች ሀገር ነች። ዛሬ ኦሮሞም፣ አፋሩም፣ ሶማሌውም፣ ቤኒሻንጉልም፣ ሀዲያውም፣ ትግራይ አንድ ጥያቄ ነው ያለው። ሁሉም በሀገራችን ላይ ተከብረን እንኑር። እኛ ሀገር ላይ ያለው እኛም መስሎ ይኑር። የራሱን ቋንቋ፣ የራሱን ባህል፣ የራሱን እኛ ላይ አይጭንም። ይሄ ነው። ስለዚህ ይሄ ግልጽ የሆነ ነው። ኢትዮጵያ ውስጥ አሁን ዲሞክራሲ የለም፣ ምን የለም፣ ሰው ይለፈልፋል። ዲሞክራሲ አለ፣ ፍትህ ነው የታጣው። ፍትህ ነው የታጣው። የሄደውን ለምን ከሶማሊያ የመጡትን ኦሮሞዎች ለምን አልመለሱም? ለምን አልመለሷቸውም? ከ120 ቀበሌ የተፈናቀሉትን የኦሮሞ ልጆችን ለምን አልመለሷቸውም ወደ ኦጋዴን? ቀይ ባህር በእጃቸው አለ። ሶማሊያ ማለት ቀላል ህዝብ አይደለም። ትልቅ ህዝብ ነው። ታሪክ ያለው ህዝብ ነው። መንግስት ያለው ህዝብ ነው። የነበረው ህዝብ ነው። ዛሬ በሶማሊያ ውስጥ የሚያባኩት ጅቡቲና ኢትዮጵያ ናቸው። እስማኤል ዑመር ጌሌ አሁን አዲስ አበባ ነው ያለው። ምንድን ነው የሚያባኩት? አካባቢውን ለማተራመስ ነው። ሶማሊያ ግን ለኤርትራም ህዝብ ነፃነት ሲፈልግ ስታግዝ የነበረች፣ ብዙ የነፃነት ኦሮሞዎቹ ብዙ ኃይሎችን ስታደራጅና ስታስታጥቅ የነበረች የፍትህ በር ነበረች። ዛሬ ሶማሊያን እያተራመሱ ግን ከዛ የወጣውን ኦሮሞ ለምን አልመለሱትም? ሊመልሱት አይችሉም። ኦሮሞ ሶማሊያ ከታጠቀ ይቆርጣታል። የሶማሊያ ግዛት ኢትዮጵያ ውስጥ ደግሞ አለ ከሚባሉ ግዛት አንዱ ነው። ይሄን ስለሚያውቁ እዛው አሉ። ዛሬ በኒሻንጉል ውስጥ ያሉት ደመቀ መኮንን ሂዶ ክልሉ ነው እንዴ? ምን አገባው ፌዴራል በቤኒሻንጉል ክልል ውስጥ ገብቶ? እንደገና የአማራው ክልል እኔ ልዩ ኃይል ልኬ ጸጥታውን የህዝቤን ጸጥታ ማስከበር እችላለሁ በመሬትህ ላይ በሀገርህ ላይ እንዴ? እናንተ ሰዎች እኮ እናንተ ጤነኞች አይደላችሁም። ሰው እንዴት አይነት አስተሳሰብ ያለው ይመስላችኋል? ዛሬ በኒሻንጉሎች በሙሉ ሙስሊም ናቸው። ሃይማኖታቸው እንደዚህ ነው። በሃይማኖት በመቀየር በመደብደብ ያላሰቃያችኋቸው ስቃይ የለም። ዛሬ ደግሞ ዞር ብላችሁ ምን አመጣችሁ? ይሄው አማራው የምትገሉት እናንተ። ከዛ በኋላ አሁን ምንድን ነው ትርፋችሁ እናንተ መሬት አሁን አንድ ነገር ማወቅ አለባችሁ። ሸዋ የኦሮሞ ነው። ጎጃም፣ ወሎ፣ ሁሉም የራሱን ግዛት ነው የሚፈልገው። ዛሬ አንድ ነገር ላይ ፈሽላችኋል። ምኑ ላይ ነው የፈሸላችሁት? የብሔር ፖለቲካ እናንተ ልታራምዱት የፈለጋችሁት ወይ የሃይማኖት ፖለቲካ የለም። ስለዚህ እኛ አሁን የምንጠይቀው ዶክተር ደብረጽዮን የትግራይ ታጋዮችን፣ የትግራይ ጀግኖችን ሁሉ፣ ጭቁን ብሔር ብሔረሰቦችን በመጀመሪያ ለሁሉ የትግል ኃይሎች የሚያካትት አውሮፓም አሜሪካም ላይ ትልቅ ስብሰባ ይደረጋል። ከዛ በኋላ የተስማማችሁበትን ስምምነት ትይዛላችሁ። ውስጥ ያሉት ደግሞ መቀሌ ላይ ይሰበሰቡና ይደራደራሉ። ከዛ በኋላ ይቀጥላል። ይሄ መንግስት በአስቸኳይ ከመስከረም 25 በኋላ የለም፣ የለም። በመጀመሪያ አብይ በምርጫ መጥቶ ይሄ ፓርቲ አሁን እሱ ያደረገው ፓርቲ ምርጫ አካሂዶ በህዝብ ዘንዳ ወርዶ ኃላፊዎቹን መርጦ የዛ ሊቀመንበር አብይ መርጦ አይደለም። አብይ ለራሱ ራሱን መርጦ ይሄን ህዝብ ራሱ የነበረውን ሰብሮ አጣብቆ በየቦታው ብሉ ጠጡ፣ እኔ ያልኳቸውን ብቻ ስሙና ስራ አለን። ስራው ምንድን ነው? ትታረዳላችሁ፣ ትሞታላችሁ፣ ሀገራችሁን ትሸጣላችሁ፣ ማንነታችሁን ትሸጣላችሁ፣ ሃይማኖታችሁን ትሸጣላችሁ፣ ባሪያ ትሆናላችሁ፣ እኔ ንጉስ እሆናለሁ። እና ከዛ በኋላ ፈርጠም ፈርጠም ያሉትን ሳብ አድርጌ እነሱን ጋራ እየተሰኮኩ ሌላውን ኦሮሞውን፣ አፋሩን፣ ሶማሌውን፣ ሌላ ሁሉ ሲገደል የነበረው ይሞታል ነው የሚለው። ሲገደል የነበረው አይሞትም። በአሁኑ ዘመን አሁን ያለንበት 21ኛው ክፍለ ዘመን ነው። ያ ሐቢቢ፣ ሁሉ ሰው የሚያዋጣውን የማያዋጣውን ነገር ያውቃል። ስለዚህ ክቡር ዶክተር ደብረጽዮን እንኳን ደስ አላችሁ። መጀመሪያ ምርጫውን በሰላም ተጠናቆ መንግስት በመሰረታችሁ በጣም ደስ ብሎናል። እንደዚሁ ነበር እኛ ለህዝባችን የምንመኘው። ከቀበሌ ጀምሮ ህዝቡ የሚመርጠው የሚያገለግለውን ህዝቡ መርጦ አገልጋይ የሚመርጥበት። እኛ አገር ባለስልጣን ንጉስ፣ ህዝቡ ባሪያ ነው።
ዛሬ ባጀት እኔ እዚህ እንትን እላችኋለሁ። ከላይ ጀምሮ መስሪያ ቤት አለ፣ የችግኝ የምናምን የምናምን ሁሉ ውሸት ነው። ገንዘብ መብያ አንዲት ነገር አፋር ላይ የተሰራ ስራ ሀ ብሎ የለም ለ30 ዓመት። ስለዚህ ከአሁን በኋላ ባርነት በቃን። የህዝባችንም ለቅሶ ሮሮ በቃ። ክሊኒክ ውስጥ ከኒና ታብሌት የለም። የሚሞተው ህዝብ ስንዴ እንኳን እርዳታ ያመጣችሁት ይሄው ለህዝቡ አይሰጥም ያለው ገላዕሉና ገዋኔ አሁን ደርሶኛል። ምንም ነገር የሚሰጣቸው ነገር የለም። እየወጣ በከባድ መኪና እየተጫነ እየሄደ ነው። ባለስልጣኖችም ያውቃሉ። አሁን ሪፎርም አለ ተብሎ በጣም በኃይለኛ ዘረፋ ተያይዘውታል። ስለዚህ አብይ የሚሰርቀውን በሆነው ነበር፣ ለአፋር ክልል የሚለውን ባጀት ባያወጣው ጥሩ ነበር። እኔ እንደምለው ያው እነሱም የሚሰርቁት እነዚህ ሌቦች፣ ደመኞች፣ እነሱ ከሚበሉት አንተ ብትበላው ይሻል ነበር። ስለዚህ አሁንም እኛ የምንለው በየወረዳው ሎደር እንዲገዛ። አሁን እኔ ጎሊና ወረዳ ቅድም ነግሬያቸዋለሁ። 3 ሚሊዮን ወጥቶ 1 ሚሊዮን 600 ሺህ ለአንድ ሶላር ተገዛበት። 1 ሚሊዮን 400 ሺህ ወዴት እንደገባ አናቅም አሉ። 2 ሚሊዮን የሎደር ወዴት እንደገባም አይታወቅም። ሎደሯም አልመጣችም፣ የሚጠይቅም የለም። 600 ሺህ 600 ሺህ ለሁለት መኪና የጸጥታና የጤና ቢሮ የሁለቱ ሚሊዮን 200 ሺህ መኪና መግዣ ዋጋ ነው። መኪና ለማሳደሻ ወዴት እንደገባም አይታወቅም። የሚሊሺያ ብዙ ሚሊዮን ነው የወጣው። 500 ሺህ ስምም የለውም። ለወጣቶች የወጣው ብዙ ገንዘብ ነው። 170 ሺህ ፋክቱርም የለውም። ሲበዛባቸው ተደናግረው ማለት ነው በየጊዜው የሚስቡት። 100 ሺህ የፍየል ክትባትና መድኃኒት ተብሎ ከዛ በላይ ነው የወጣው፣ የለም። 800 ሺህ የቢሮ እቃዎች መግዣ ተብሎ የለም። የአንበጣ መርጫ መድኃኒት ተብሎ የወጣ ገንዘብ አለ። የመጣው የተወሰኑ እንትኖች ነው ያመጡት። ሌላም ሌላም ብዙ ሌብነት እና ከቀበሌ ጀምሮ ከወረዳው ዞን እስከ ክልል የአጎት ልጅ የምን የምን ወይ ነፍስ አባት ምናምን አድርገው የሚመጣውን ባጀት እንደገና በሌላ ሰው ስም እያወጡ አካውንት እየከፈቱ እያስገቡ በእንደዛ ነው ህዝቡ ማራቆት የያዙት። ቀበሌ መጥተህ ወደ ወረዳ ከከሰስክ የሚሰማህ የለም። ከወረዳው ከሰህ ወደ ዞን ብትሄድ የሚሰማህ የለም። ከዞንም ወደ ክልል ብትሄድም የሚሰማህ የለም። ስለዚህ አሁን ባሪያነት በቃን ነው የምንለው። ማንኛውም የአፋርም የኦሮሞም የብሔር ብሔረሰቦች ወጣቶች ሀዲያም ሁላችን መደራጀት አለብን። ካሁን በኋላ መስከረም 30 መንግስት የሚባል የለም። ሙሉ ኢትዮጵያን በአንድ እግሯ ካቆምን የአብይ አሕመድ ወታደር ኮማንዶ በየወንዙ እየመጣ አይገለንም። በቃ ይሄን ማወቅ አለባቸው። ልዩ ኃይልም ይኖራቸው ምንም ይኖራቸው ምንም ይኖራቸው እነሱ ያስታጠቁት ኃይል ሊገዛን አይችልም። ህዝቡ ለራሱ በራሱ የሰላም ፍላጎት የፍትህ ፍላጎት ካልሆነ የአብይ አሕመድ ሰራዊት ኃይል አይገዛንም። በሐረሪም በኦጋዴንም በአፋርም በትግራይም በሁሉ ቦታ ለትግል ከተነሳሳን ምንም በኦሮሚያም ኦሮሚያ መቆጣጠር አይችልም የአብይ አሕመድ ሰራዊት። ዛሬ ኦሮሚያ ውስጥ ጠንካራ የሆነ ምት እየተመታ ነው። የኦሮሚያ ሰራዊት መኪና አለው፣ ከባድ መሳሪያ አለው፣ የተደራጀ ወጣትም አለው፣ የተደራጀ የሰለጠነ ሰራዊትም አለው። ዛሬ በቃ የኦሮሞ ልጆች ሂዶ ወንድሙ ላይ የሚተኩስ የለም፣ ሰው ነቅቷል። ስለዚህ ዛሬ በኒሻንጉል ላይ የሚካሄደው ያለው በጣም ግፍ ነው፣ ግፍ ነው። ይሄ የማሳያችሁ ቪዲዮ ከህግ ውጭ የሆነ ኢትዮጵያ ምን አይነት አካሄድ መሄድ እንደያዘች እንድታዩ ነው። እዩ።
አንገቷን አንገቷን ብቻ። እንደዚህ ያለ ማን ነው? ደረቤ። ደረቤ አለ፣ አልተያዘም። አሁን
እሱ ሂዷል።
ተይዟል፣ ተይዟል።
ሂዷል። አዎ። አዎ።
ተይዞ ጣቢያ ገብቷል።
አዎ።
ደህና እሺ። አንተ አንገት ቆርጠሃል እ ቆርጠሃል። ስንት ሰው? እሷን ብቻ ነው የቆረጥክ? አንድ ብቻ ሜታ። ይሄኛው ምንድን ነው ያደረገው? አንተስ በዱላ መታታል?
አሁን አንድ ነገር ሊያሳዩን ይፈልጋሉ እነሱ። እነዚህ ሰዎች ገዳይ ናቸው፣ አራጅ ናቸው፣ ምንድን ነው ሊሉን ይፈልጋሉ። እናንተ 3000 ዓመት ታሪክ አለን የምትሉት ያላሰለጠናችሁ ያላስተማራችሁትን ህዝብ ዛሬ ምን አባህ አድርጉ ነው የምትሉት? ምንድን ነው አድርጉ የምትሉት? አያውቅም። አገሩ ላይ መታችሁ ወራችሁታል። ባገኘ ሰዓትና ጊዜ ይገላችኋል። በወንጭፍም በጦሩም በቀስትም ይገላችኋል። ወራሪ ናችሁ፣ ገዳይ ናችሁ፣ ደም ጠጪ ናችሁ። ሌላ ምንም ነገር እኮ የላችሁ። ምንድን ነው የምትሉት? የተማረ ኃይል ኮት ከረባት እናንተ ለብሳችሁ አዲስ አበባና ምናምን የሰውን ሀገር የኛ ነው እያላችሁ በጉልበት ሰውን እየገደላችሁ ነው። ይሄ invest እያላችሁ መሬቱን እየሸጣችሁበት ነበር። ዛሬ ምንድን ነው አድርጉ የምትሉት? ያልተማረ ኃይል መሬቱ የተወረረበት የማያውቀው ቋንቋ እናንተ እየለበሳችሁ ራቁቱን እየሄደ በየቦታው ስታጣብቡት ምን እንዲያደርጋችሁ ነው የምትፈልጉት? አራዊት ሁኖ በሮ አይጠፋላችሁ። ሰው ነው።
ስለዚህ ምንም አላሳያችሁንም። አንድ ነገር ነው ያሳያችሁን። ኢትዮጵያ ውስጥ ያለ እናንተ ህግ ገና እንደሌለ፣ ኢትዮጵያ ውስጥ ፍትህ እንደሌለ፣ ማን ነው መግዛት የያዘው፣ ምን ማድረግ እንደያዛችሁ፣ ሌላ ብሔር ብሔረሰቦችን ቀብራችሁ እንዴት አድርጋችሁ መቀጥቀጥ እንደያዛችሁ ዛሬ በሞባይላችሁ እየቀረጻችሁ እያሳያችሁ ነው። አላህ ነው ይሄን ማውጣት የያዘው ይሄን ሚስጥር። ዛሬ እነሱ ህግ ካለ፣ ፖሊስ ጣቢያ ካለ ፖሊስ እጅ ይገባሉ፣ የሚፈለገው ይያዛል። ፖሊስ ከዛ በኋላ መርምሮ በድብደባም አይደለም ምስክር እያቀረበ ምን እያቀረበ ሰዎች ናቸው። ዛሬ እናንተ ግን ካምፕ እያስገባችሁ ኃላፊዎች እናንተ ናችሁ፣ ልዩ ኃይልም ትሆናላችሁ። ቀጥቅጣችሁ እንደዚህ እየገለበጣችሁ ከዚህ በኋላ ተናገር፣ አርዳሃታል፣ ልጁን ያረደው ማን ነው? እንትን ያለው ማን ነው? ማን ይሰማችኋል? ማን ይሰማ? ገዳይ እናንተ ናችሁ። ገዳይ፣ የስንት መቶ ሺህ ዓመት ገዳይ፣ ደም ጠጪ አረመኔዎች እናንተ ናችሁ። ማን አለ ሌላ ከእናንተ ሌላ? ዛሬም እናንተ ናችሁ። ይሄው። ስለዚህ ሰውን አታድክሙ። የኢትዮጵያ ብሔር ብሔረሰቦች፣ እኔ የአማራ ልጆች ምላችሁ እነዚህ ነፍጠኞች ከየቦታው ከየት እንደመጡ የማይታወቅ ከሁሉ ቦታ ተሰብስበው በተለያዩ ትናንትና ባንዳ ነበሩ፣ ነፍጠኛም ነበሩ። በፈለጉ ሰዓት እየተገለባበጡ ሀረርም የኛን ይችላሉ፣ ምንም የኛን ይችላሉ። ሁሉ ቦታ ውስጥ ምርጫም ለመሳተፍ ሰውንም ለመግዛት ቢገዙ ፍትህ የሌላቸው፣ ለህዝብ የማይታዘዙ፣ ከዘረኝነት ያልወጡ ቆሻሾች፣ በዘረኝነት ጋሪ ለዛም ዘር ያልጠቀሙ ለማስገደል ለመግደል። ስለዚህ እኔ የምላችሁ የአማራ ልጆች ትልቅ ትግል ያስፈልጋችኋል። አሁንም ያላችሁበት የሰው መሬት ልቀቁና ውጡ። ይሄ ማስታገሻ እንጂ መድኃኒት ሊሆን አይችልም። ማንም የራሱን መሬት አይተውላችሁም፣ ይፋለማችኋል። ዛሬ በኒሻንጉልም ቢሆን ለምን እንደሚነካ ያውቃል። አፋርም ይረዳዋል፣ ትግራይም ይረዳዋል፣ ኦሮሞም ይረዳዋል፣ ጋምቤላም ቢሆን እንደዚህ ነው። ማንም ሰው አይቀበላችሁም። ውጡ፣ ውጡ ወደ ሀገራችሁ። ስለዚህ ዛሬ አንዱ አንዱን እየረገጠ የለም። እኛ ወይት አሉ 80 ምናምን ብሔሮች ያሉት ስድስት ወይ አፋር፣ ሶማሌ፣ ትግሬ፣ ኦሮሞ፣ አማራ እነዚህ ብቻ ናቸው እንዴ? ስልጤም ጉራጌም ትንሽ ብቅ ብቅ እያሉ ነው። ሌሎቹሳ እያል ነበር። ሀዲያ፣ ሲዳማ ወደ 80 የሚሆኑ ብሔሮች ወይ ተዋጡ እያል ነበር። እንደዚህ እየገደሏቸው ነው። በኦሞም በምኑም በምኑም የእነሱም መሬት ወራችሁ ኢትዮጵያ ሰላም አታገኝም። ኢትዮጵያ ሰላም እንድታገኝ ያለበሱትን እያለበስን፣ ከንፈራቸውን የሚዘለዝሉት ስህተት እንደሆነ እያስረዳን፣ ቆዳ የለበሱትን ቆዳ አውጥተን ልብስ እያለበስን፣ መሬታቸው ወርቅ ነው። የእነሱን ሀብት እየገፈፍን አዲስ አበባ ላይ እኛ ጮማ እየበላን እነሱ በራብ እያረዱ ሳይሆን ዛሬ ጋምቤላ ላይ ውሃ ወስዷቸዋል። አፋርም ላይ በውሃ ተወስደዋል። ህዝቡ ነው እየረዳ ያለው። የሃይማኖት መሪዎች ናቸው እየረዱት ያሉት። ዛሬ ኦርቶዶክስ ቤተክርስቲያን ትልቅ ሚና እንድትጫወት እንፈልግ ነበር። አፋር ክልል የሉም። ምንድን ነው የሚያሳየው? ይሄ ሌላ በሽታ እንዳለ ነው የሚያሳየው። ይሄን በሽታ እየታደግን አንድ እንሁን ነው የምንላችሁ። እናንተ የምትደቡት ድቤ ወላሂ ነው የምላችሁ፣ ወቀሰመን ቢላህ እንዳለፈው እንዳይመስላችሁ። ዛሬ አንድ ነገር ቢነሳ ቂም በቀል የፈለገ ተራራ ጭንቅላታችሁ ላይ ጭናችሁ ብትመጡ የነፍጠኛ ዘመን አይመለስም። ዛሬ ኦሮሞም እምቢ ብሏል፣ ትግራይም እምቢ ብሏል፣ ሶማሌም ሶማሌ ትክክለኛ ነገር ነው የተናገረው ከአብይ ጋር። አትጫነን፣ አትጨማለቅብን፣ እኛ ራሳችንን በራሳችን እንዴት እንደምናስተዳድር እኛ እናውቃለን። ይሄው አትተኩሱ፣ አታርጉ፣ ቁጭ አድርጉ ብለው ውስጥ ያለው ችግር እዛው እፍን አድርገው፣ ለምን ትልቁ ጠላት አሁን እየተደራጀ እንደሆነ ያውቃሉ። ሶማሌም ያውቃል፣ አፋርም ያውቃል፣ ትግራይም ያውቃል፣ ኦሮሞም ያውቃል። ይሄው በኒሻንጉል ዛሬ ትንሽ ሲንቀሳቀሱ እየመቷቸው ነው። ስለዚህ እኔ ልላችሁ የምፈልገው ሌላ ምንም ነገር የለም። ብሔር ብሔረሰቦች ነገ ሐሙስና አርብ ዋሽንግተን ላይ ትልቅ ሰላማዊ ሰልፍ አለ። ብሔር ብሔረሰቦች ከኦሮሞ ጎን እንድትቆሙ፣ ከብሔር ብሔረሰቦች ጎን እንድትቆሙ፣ ትግላችን አንድ እንዲሆን፣ ይሄ አንድ ነው። በውጭ ያሉት የፖለቲካ ኃይሎች አንድ እጅ ሁነን ለህዝባችን መፍትሄ እናፈላልግ። ኢትዮጵያ ውስጥ መንግስት አለ የሚል ውሸታም ነው። ዛሬ እኔ በየአካባቢው ያለው አንድ አይነት አካሄድ ነው። በተለይ አፋር ክልል መንግስት የለም። የመጣውን እርዳታ እየሸጡ ነው። ህዝቡን እያስራቡት ነው። የነበረው በውሃ የጠፋው ጠፍቷል። ባጀቱን እየተቀራመቱት ነው። በስም ዝርዝር አመጣላችኋለሁ። አሁንም ነበረ እዚህ ላይ የምናገርበት ቴሌፎን ላይ ነው ኮፒ አድርጌ እንትን ያልኩት። ሁሉ መስሪያ ቤት የችግኝ ጣቢያም አለ፣ የጤና ጣቢያም አለ። ምንም የሚሰሩት ስራ የላቸውም። ባጀት ይመጣል፣ ምክንያት አድርገው ያወጣሉ፣ ይበላሉ። ህዝቡ አፉን ታፍኖ ነው ያለው። ስለዚህ አሁን ደግሞ ዝናብ፣ አንበጣ፣ ኮሮና፣ የHIV እና የኮሮና ገንዘብ እንኳን ሳይቀር ዳሊፋግ የሚባል ቦታ ላይ ባጀቱን በልተውታል። በጣም አረመኔዎች። እንግዲህ HIV በሽተኛ ነው፣ ኮሮና ያለው በሽተኛ ነው። ብላምብሌት ምናምን ሁሉን ያንን ያወጡ የሚሸጡ በጣም አረመኔ ቆሻሻ ኃላፊዎች ካሉ አፋር ክልል ነው እኔ የማውቀው። ሁሉም ክልሎች ላይ ትግራይ ክልል ደህና እየሄደ ነው። ኦሮሞ ክልል ደህና ሰው ይኖራል። ብዙ መንገድም ህንፃም ውሃም እያየን ነው። አፋር ክልል ላይ ግን በታች ያሉት ምንም የተሰጣቸው ኮርስ የለም፣ የተሰጣቸው መመሪያ የለም፣ የሚያውቁት ምንም ነገር የለም። ለነፍስ አባቶቻቸው ባጀት ለዚህ ወረዳ 100 ሚሊዮን፣ ለዛ ወረዳ 120 ሚሊዮን፣ ለዚህ ወረዳ 90 ሚሊዮን፣ ለዛ ወረዳ 200 ሚሊዮን እየተባለ የነሱ ነፍስ አባት እንደ ነፍስ አባት የሚያዩዋቸውን መድበው ያ ገንዘብ ወደዛ ወርዶ ወደ አካውንታቸው ይመለሳል። የአፋር ህዝብ 30 ዓመት በቃው። ስለዚህ ነው አሁን ከሌሊቱ 7 ሰዓት ላይ የምንጮኸው፣ ወደን እንዳይመስላችሁ። ህዝባችን እያለቀ ነው። ህፃን ልጆች መድኃኒት አጥተው የሚጠጡት ወተት እንኳን የላቸውም። ወባ የታመመ ደሙን መጣው ደም እንኳን አያገኝም። ደም አሁን የሚቀዱ ይመስላሉ፣ ከፎቶ አያልፍም። አረንጓዴ ጀርዲን ይመስላሉ፣ ለምለም ያለች ቦታ ላይ ከፎቶ አያልፍም። ስለዚህ ይሄ ድራማ በቃን፣ በቃን። ዛሬ እኛ ለትግል ተነሳስተናል። መሳሪያ ያለው መሳሪያ ይገዘን፣ ብር ያለው በብር ይገዘን፣ በፖለቲካ የሚያግዘን በፖለቲካ ይገዘን። ጀግኖች ወይት እንዳሉ እኛ እናሳያችኋለን። አብይ አሕመድ ዘንድሮ እንደ ሳቀብን ባንሳለቅበት ወላህ ወቢላህ ጊዜ ካገኘን ታያላችሁ፣ ታያላችሁ። እኔ አይደለሁም፣ አሉ ጀግኖች በየተራራውና በየሸንተረሩ ያውቃሉ። ምንድን ነው ለእኛ እንትን የሚሉት? ዛሬ ምንድን ነው የጅቡቲ መንግስት ጋር ሌላ ጋር የሚያባኩት? ድሮውኑ ከኢትዮጵያ የሚሄድ የነበረ ነው አጀንዳ ተጽፎ አፋሮችን ጄኖሳይድ እያደረጉ የነበሩት። ዛሬ ጄኖሳይድ ብንሆን በጥይት እንጂ በ system በጭንቅላት አትገሉንም። ይሄን ገብቶናል። ዛሬ አፋርን አይደለም እስላምን አይደለም ማንን ማጥፋት አትችሉም። ለምን? ሰው ሳታውቀው ሊታለልልህ ይችላል። ዛሬ የሃይማኖት መሪዎች፣ የእስልምና ሃይማኖት መሪዎች በኢትዮጵያ ውስጥ ያላችሁ እዛም እዚህም እያላችሁ እየተባላችሁ ወሃቢ፣ ሱና ምናምን ሶፊ እያላችሁ፣ ሶፊ እዚህ ሀገር ላይ ነበሩ፣ አሁንም ካሉ ላኢላሃ ኢለላህ መሐመድ ረሱሉላህ ነው የሚሉ። ሶፊ ከሆን ግደል የሚል የለም፣ ተቃውሞ የሚል የለም። እየተግባባችሁ የሌለው ነገር ካለ በሐዲስ እየተግባባችሁ አንድነት መፍጠር አለባችሁ። ጅብ አፍ ላይ አታድርጉን። ትናንትና ስትደበደቡ ስትረገጡ ነበራችሁ። ከትናንትናው መማር አለባችሁ። ዛሬ ትናንሽ ነገር እኛን አያጣላንም። እኛ ላኢላሃ ኢለላህ መሐመድ ረሱሉላህ ለምን ትላላችሁ ተብለን አፋችን ላይ የምንረገጥ ሰዎች ነን። ምንድን ነው የሚካሄደው? ዛሬ በቤኒሻንጉል ላይ ምንድን ነው ማካሄድ ያዙት? ለምንድን ነው? ይሄም አለበት። ሞንጣ ላይ ትናንትና መስጊድ ለምን ተቃጠለ? ምልክት ሁሉ ጊዜ የተሰጠን ነው። ለሚሰጠን ምልክት አጸፋ ልንመልስ መደራጀት አለብን። ሰውን አንነካም። ከነኩን ግን ለማንም እንደማንመለስ፣ ጅራቱ ቢሰበር ጭንቅላቱ እንደሚጣበቅ ጩጫን እንደዛ እንደሆን ማሳወቅ አለብን። ዛሬ ሁሉም ሰው ያውቃል። በዲናችን ከመጡ ደግሞ ለማንም ሰው ወደ ኋላ የሚል ሰው የለም። ግን እናንተ ዛሬ የምታደርጉት ነገር መቅረት አለበት። ስለዚህ ማሐዶችን መክፈት፣ የዲን የዒልም ቦታዎችን መክፈት፣ ትናንትና ለአፋር ላይ እንደተረባረባችሁት ለእርዳታ ለዒልምም ወንድሞቻችን ልጆቻችን እንዲያውቁና ወደፊት እንዲሉ በዒልም መሳሪያ መታጠቅ አለባቸው። ይሄን ደግሞ የማንኛውም ሙስሊም ግዴታ ነው፣ ግዴታ ነው። ማንም ጀነትን የማይፈልግ የለም። ማንም አጅር የማይፈልግ የለም። ማንም ሰዋብ የማይፈልግ የለም። ዲኑ ሲነካ ማንም የማያምን ሰው የለም። ይሄ ከሆነ ታዲያ እኛ መጀመሪያ ለሱ እንስራለት። ሰውን አንነካም፣ ስለ ሰው ሃይማኖት አንገባም። የራሳችንን ማደራጀትና መደራጀት ግን ግድ ይለናል። ስለዚህ ሁሉም ሰው መደራጀት፣ ሃይማኖቱን ማክበር፣ መከባበር አለብን። እውነትን እየተናገራችሁ ማለት ነው። ዛሬ አብይ ስላስቀባጨራችሁ ስለሳቀላችሁ አብይ እባብ ነው፣ አብይ መርዝ ነው፣ አብይ መጥፎ ለኦሮሞ ያልሆነ አብይ ለእናንተ አይሆንም፣ ለማንም ሰው አይሆንም። ሰው ለአባቱ ትናንትና ወልዶ ላሳደገው አባቱ ዛሬ እንደዚህ ፖለቲካ አይደለም። ፖለቲካ ሰው ግደል አይልም። ፖለቲካ የሰውን ዝረፍ አይልም። ፖለቲካ የ70 ሚሊዮን ኦሮሞን ሀሳብ ተረግጠህ በነ አንዳንድ የጠላ ቤት ጨማቂ ልጆችን ሰብስበህ ሆያ ሆዬ በሉልኝ እያልክ ህዝብን ልትመራ አይደለም። የኦሮሞ ህዝብ ምንድን ነው ፍላጎቱ? ፍላጎትህ ምንድን ነው? ምርጫህ ምንድን ነው? እገነጠላለሁ ካለ አንቀጽ 39 አለ። አብይ ኢትዮጵያ እኛ እስካለን ድረስ አትበተንም። ማን ነው እሱ ኢትዮጵያን በገመድ አስሮ ትከሻ ላይ ያደረገው እንዴ? ህገ መንግስቱ ይፈቅድላቸዋል። ኦሮሞ አልፈልግም ካለ በግድ አንተ ኢትዮጵያዊ ታደርገዋለህ። አንተ ወደ ኢትዮጵያዊ ነን የሚሉት አካል ትቀራለህ። ለመገንጠል የፈለገው ይገነጠላል። ቻው። በግዴታ የሚመጣ ነገር የለም። ኢትዮጵያ 30 ዓመት ኤርትራን ፈትና ፈስ አስፈስቶ ነው የላኳቸው። ፈስ ያንን የምታክል 3000 ዓመት ታሪክ አለኝ ያዙ ልቀቁ ስትል የነበረችውን ኢትዮጵያን እንደገና በማጥቃት ላይ ነው ኤርትራ ተደርባ ያደረገችው። ለምንድን ይመስልሃል? ህዝቡ ከውስጥ መሮት ስለነበረ ነው። 20 ዓመት ውጊያ ተካሄደ። ለምን 1 ኪሎ ሜትር አልያዛችሁም? ባረንቱ፣ ተሰኔ ሁሉ ተይዞ ነበር። ምንድን ነው የሆነው?
ሰራዊቱ እንዲገባ አድርገው በሁሉ ቦታ guerrilla fight አድርገው አለም እንዴ አንገቱን የቆረጡት? አንገቱን የቆረጡት እዛ ውስጥ ምን እንደተካሄደ ለምን አትናገሩም ነበር? ባረንቱ ድረስ እዛ ለምን ለቃችሁ ወጣችሁ? ሰራዊቱን ማታ ማታ እየመጡ አፈር ድሜ ስላበሉት ነው። ፈንጅ እየቀበሩ ምን እየቀበሩ፣ ይሄ የታወቀ ነው። የእናንተ ፕሮፓጋንዳ ውሸት ነው። ህዝብ በጉልበት ማንም አያስተዳድርም። ከዛ እንዴት ወጣችሁ? ስትገቡ እንዴት ገባችሁ? ስትገቡ በኃይል አይደለም፣ በተወሰነ ቦታ በሻምበቆ አካባቢ 18ኛ ክፍለ ሰራዊት ነበረ። ወደ ባራንቱ እንዲቆርጥ ተደረገ። ሰራዊቱ ሲቆርጥ በዚህ የነበረው ሰራዊት እንዳለ አንድ ሳይሞትበት ነው የወጣው ወደ አቆርደን። ከወጣ በኋላ ምን አይነት ስራ ነው የሰሩላችሁ? በጎኜ በተለያዩ ቦታ እየቆረጡ አይደለም እንደ ስንቱ መኪና ነው የነደደው? ስንቱ ወታደር ነው የሞተው በየቦታው እየተቀበረ። ከዛ በኋላ ነፍሴ አውጪ ተብሎ ነው የወጣው። እና አሁንም ኦሮሚያ ላይ የምታደርጉት ሌላ ቦታ የምታደርጉት የለም። ኮማንዶ አንዴ በአየር ታሳዩናላችሁ፣ አንዴ ኮማንዶ ሆነ አየር ወለድ ሆነ ተገልባባጭ ሆነ ጥይት ጥይት ነው። መተኮስና ቦታ መያዝ ማዓለም ካወቀ ምንም ኮማንዶ ተገለባበጠ ምን አደረገ? ከተማ ላይ ሕፃን፣ ሴት፣ ሽማግሌ መስጊድ በራፍ ስትደበድቡ እንደነበሩት ባለፈው እንደዛ ማድረግ ካልሆነ ወደ ጦር ሜዳ ላይ ይሄ ኮማንዶ መገልባ ምንም አይሰራም። የኢትዮጵያ ኮማንዶ ፍትፍት ይብላ፣ ሴቶች ሲያይ እንደዚህ ያድርግ፣ በፍቅር እምቢ ካለችው ራሱን ያጥፋ፣ እሷን ይግደላት። ይሄ ነው እንጂ ምንም ጥቅም ያለው ወታደር አይደለም። በሶማሊያም ውጊያ ታይቷል። 700 ኪሎ ሜትር ነው በላይ አቋርጣ የገባችው። በዚህ ድሬዳዋን ሁሉ አቋርጣ ነው የገባችው። ኩባ፣ አፋር ምስኪን እስከ ስንት ሺህ መሳሪያ እንሰጣችኋለን ተብሎ ሳይሰለጥኑ የገቡ እንዴት ነው ያ ውጊያ የተመለሰው? ዓለም ነው የሚያውቀው። ስለዚህ ማንም ላይ የምትጫወቱት ነገር የላችሁም። የእናንተ ታሪክ አንድ ሁለት አየር ነበረን፣ ምታ አልነው፣ በእንደዚህ አልነው፣ መታናት ፊልም ትሰራላችሁ። እንደዛ አይደለም፣ እንደዛ አይደለምና አሁንም እኛ የምንለው የብሔር ብሔረሰቦችን ትግል ዛሬ ሲዳማ ወላይታም እቅድ ተደርጎ በ25 አገር አቀፍ ለውጥ ግን እኛ አሁንም የምንለው አብይን አገር ሳይፈርስ ረብሻ ሳይመጣ ተወያይተን ብንለያይም በጠረጴዛ እንደ ጎርባቸው እንዳደረገው ሶቪየት ላይ እኛ አልተስማማንም፣ ኢትዮጵያ የምትባል ሀገር 3000፣ 4000፣ 500,000 ምንም የማይታወቅ ታሪክ እየተደበላለቀ ህዝቡን እስካሁን ሲያናውጥ ቆይቷል። ውሸት ስለሆነ ነው ወደፊት መሄድ ያልቻለው። ዛሬ ግን ሁሉም የራሱን ይዞ የራሱን ይፈልግ፣ እንለያይ። ትግራይም ሀገር መንግስት፣ አፋርም መንግስት፣ ኦሮሞም መንግስት ጎረቤት ሁነን ደግሞ በሰላም ድንበር ለድንበር አውሮፓ አሁን ከዚህ ወጥቶ ቤልጅየም ይጭናሉ፣ ቤልጅየም ወጥቶ ፈረንሳይ ይጭናሉ። ግብር ምናምን መንግስት እርስ በርሱ ነው የሚግባባው። ኮሽ የለ፣ ኬላ የለ፣ ምን የለ፣ መንገድ አለ። እንደዚህም መስራት ይቻላል። ተከፋፍሎ ማለት ነው። በአንድ እንደዚህ ተጣምሮ ከአዲስ አበባ የሚያዘው ሎጊያ ላይ የሚያለቅሰውን እንባውን ካላበሰ፣ መጥቶ የሚሰማው ከሌለ፣ ከዘበኛ ጀምሮ አዲስ አበባ አንድ ፓስፖርት ለማውጣት እስከ ሚኒስትሩ ድረስ ጉቦ የምትከፍል ከሆነ ሁሉ የተበላሸ፣ prime minister ኡ ጆሮውን ዘግቶ ጀርዲን የሚቆፍርና በየቦታው እየሄደ የአሮጊቶቹን ቤት ከተማ ላይ ውሃ የሚያጠጣ ከሆነ መንግስት ልንሆን እንደማንችል እየታየ ነው። የአንድ ፕሬዝዳንት ስራ ክልሎች ላይ ያለውን በፌስቡክም እየጻፉለት ነው። ኢሜሎች ከፍቷል። አያነበውም ወይ አንብቦ ደግሞ ምንም መልስ አይሰጥም። ዛሬ አፋር ክልል ምን እየተሰራ እንደሆነ ያውቃል አብይ አሕመድ። ከየቦታው ሌቦች ግሩፖች ተሰብስበው ሌላም ክልል እንደዚህ ነው መደረግ የያዘው። ኦሮሚያ ክልል ሰው እየተገደለ፣ ለጅብ እየተሰጠ፣ ታስረው ሴቶች እየተጨፈጨፉ፣ ህፃናት በጭንቅላታቸው በጥይት እየተመታ፣ ሴቶች ሰላማዊ ሰልፍ መብታቸውን ስለጠየቁ ከዚህ መንግስት ምንም የሚጠበቅ ነገር ስለሌለ ሁሉም ሰው እኩል መቆም አለበት፣ መታገል አለበት ነው የምለው እኔ። ስለዚህ የኢትዮጵያ ልጆች አንዱ ዛሬ ተመቷል፣ እኛ አይደለንም፣ ነገ አንዱ ተመቷል ማለት አይደለም። ዛሬ ምን መሆን እንደያዘ ትግራዮች አይታችኋል። የራሳችሁን በደንብ እንደሰራችሁት የአፋርም አሉ፣ ኦነግም አለ፣ አርዶፍም አለ፣ የሲዳማ፣ የወላይታ፣ የጋምቤላ፣ የቤኒሻንጉል የተለያዩ ታጋዮች አሉ። እነሱም በማደራጀት ቀጥታ ሀገራቸውን እንዲቆጣጠሩና ስር ነቀል ለውጥ እንዲመጣ። ዛሬ ሌቦቹ እኔዎች ሊኖሩ እንደሚፈልጉ ነው እኮ እኔ የማላውቀው። አገር ከተረበሸ፣ ጦርነት ከመጣ የሰራበት ቪላ ነው የምትኖረው ወይስ የገዛኸው መኪና ነው የምትነዳው? በሰላም ነው እኮ የሚያምረው። ሰላም የሚመጣው ደግሞ ፍትህ ሲኖር ነው። ፍትህ አልባ አድርጋችሁት፣ ህዝቡን እያስራባችሁት፣ ህዝቡን እየገደላችሁት እንዴት ወይስ ልትኖሩ ነው የምትፈልጉት? እኔ የማይገባኝ እሱ ነው።
ስለዚህ እናንተ ቢነገራችሁም አትሰሙም፣ ብትመከሩም አትሰሙም። ራሕማ የላችሁም። ራሕማ ቢኖራችሁ ዛሬ የአፋር ህፃኖች ቁርበት እንደዚህ ብለው ከውሃ የወጡ ልጆቻችሁ እንደዛ ቢሆኑ አዲስ አበባ እስከ ታይላንድ ድረስ ነው የምትወስዱት፣ ህንድ፣ አውሮፓ፣ ራሳችሁን ሳሚያችሁ ካናዳና ፈረንሳይ ነው የምትመጡት። የአፋር ህዝብ ወይ የኢትዮጵያ ህዝብ አጠቃላይ ምንም ነገር የለውም። ዛሬ የእናንተ ቤተሰቦች ቪላ ነው የሚኖሩት፣ ንግድ ነው ያላችሁ። ዛሬ የጆሃር መሐመድ እህት ወንድሟ ፖለቲከኛ ቢሆን የእሷን ሱቅ መስበር መንግስት ባለበት ኢትዮጵያዊ የምትሉት አገር፣ ኢትዮጵያ ኢትዮጵያ የምትሉት አገር ምን ያህል የዘቀጠ የቆሸሸ ቆሻሻ ፖለቲካ እንደሆነ ቤቷ ሂዶ ዛሬ ንብረቷ ለምን እንትን ይባላል? ስለዚህ ይሄ ነግበኔ ነው፣ ሁሉ ላይ የሚደርስ ነገር ነው። እኔ አሁንም አሳይቻችኋለሁ። ኢትዮጵያ ከስሯል ፖለቲካዋ። አሁንም ትግል ላይ አንድ በአንድ መሆን አለብን። በሃይማኖት በኩል ምንድን ነው መምጣት የያዘው? ምን መደረግ ይዟል? እያያችሁ ነው። አንዴ ኦሮሞ ነው፣ አንዴ ምንድን ነው የሚናገሩት እነማን ነው? አሁን አንዳንድ ወጣቶች በጣም ደስ ይሉኛል። አማራው ንቃ፣ ስለ ኢትዮጵያ አያገባህም፣ ስለ አማራነት። እውነት ነው። ኢትዮጵያ ወኪል ያደረገው ሰው የለም። የኢትዮጵያ ወኪል ተብሎ ውክልና የተሰጠው አንድ ብሔር የለም። ስለዚህ ሁሉም የራሱን ያለበትን ችግር ከውስጡ ይፍታ። ከዛ በኋላ ስለ እኔ ኢትዮጵያዊነት ሌላው ሊቆረቆር አይገባም። ስለ እኔ ኢትዮጵያዊነት እኔ ነኝ የምቆረቆር። ኢትዮጵያዊ ከመሆኔ በፊት ግን መታወቅ ያለበት እንድታውቁልኝ የምፈልገው አፋር ነኝ። ይሄ ነው። ከአፋር በፊት ሰው ነኝ። ሰውም ጎሳዬ አፋር ነው። አፋር ሁኜ ነው ኢትዮጵያዊ የሆንኩት። ሴኔጋላዊ ወይ ደግሞ ደቡብ ሱዳናዊ፣ ኑዌር ወይ ሌላ መጥቶ ኢትዮጵያዊ አልሆነም። ብዙ ፍጡር አለ ዓለም ላይ። እኔ ግን ያቺ ምድር የተፈጠርኩባት ምድር የአፋር ስለሆነች አፋርም ኢትዮጵያ እናደርጋታለን ብሎ በቅኝ ግዛት ስለደበለቃችሁን እኔ በመጀመሪያ አፋር ነኝ። ከሆነልኝ ኢትዮጵያዊ ፍትህ ካገኘው አህለን ወሰህለን፣ ጥሩ ያደረገለትን ማንም የሚጠላው የለም። ካልሆነልኝሳ አበደን። ስለዚህ እየተገደዱ እንትን እያሉ የሚመጣ ኢትዮጵያዊነትና የሚመጣ ነገር የለም። ስለዚህ ማንም ሰው ማወቅ ያለበት በአሁኑ ሰዓት ኦሮሞ ኦሮሞ ከሆነ በኋላ ነው ኢትዮጵያ የሚሆነው። መሬት አለው፣ ታሪክ አለው፣ ባህል አለው። ትግራይም ታሪክ አለው፣ መሬት አለው፣ ባህል አለው። አፋርም ታሪክ አለው፣ መሬት አለው፣ ባህል አለው። ሲዳማም ታሪክ አለው፣ መሬት አለው፣ ባህል አለው። ወላይታም ታሪክ አለው፣ መሬት አለው፣ ባህል አለው። ሶማሌውም ታሪክ አለው፣ መሬት አለው፣ ባህል አለው። ስልጤውም እንደዛው ታሪክ አለው፣ ባህል አለው። ዶርዜውም ጉራጌውም ታሪክ አለው፣ መሬት አለው፣ ባህል አለው። አገውም ታሪክ አለው፣ መሬት አለው፣ ባህል አለው። ቅማንትም አገር አለው፣ ታሪክ አለው፣ ባህል አለው። ኩናማም አገር አለው፣ ታሪክ አለው፣ ባህል አለው። ኢሮብም ሁሉ የኢትዮጵያ ብሔር ብሔረሰቦች ታሪክና ቋንቋና መሬት አላቸው። ስለዚህ እኔ ነኝ የፈጠርኩ ፈጣሪና ይሄን መሬት እንደ ካቦን ነው ያደልኩ የሚል ሰው ካለ ይናገር። እንዴት ነው? መቼ ነው? ከየት ነው ያመጡን? እንዴት ነው? ሌላ ኢትዮጵያዊ ባሪያ፣ እኛ ነን ነፍጠኞች አገር የገዛ ነው፣ አገር ገዢዎች አባቶቻችን ዘራፍ እያሉ ምን ዘራፍ የለ ወላ ከራፍ የለ። በአሁኑ ሰዓት ያለው አንድና አንድ ነው። ዲሞክራሲ ነው የምንፈልገው፣ ፍትህ ነው የምንፈልገው። ኢትዮጵያ ምንድን ነው የጎደላት? ትምህርት ተከፈተ፣ ዩኒቨርሲቲ ተከፈተ፣ ምን ተከፈተ፣ ፍትህ የለም እስካሁን ድረስ። ጉቦ፣ ሙሰኝነት ምናምን። ሙስና ኮሚሽን መለስ ዜናዊ ከፍቶ እየሰራበት ነበረ። በጣም ስር ሰዶ ሳይሄድ እሱ ሞተ። ከዛ በኋላ ምን አጋጠመ ኢትዮጵያ ውስጥ እንደምታዩት ነው። ምግብ ላይ ዙረው የሚሰራውን እንኳን ሳያዩ ተያይዞ መጨረሻ ላይ ሽሽት ተያዘ። ዛሬ መለስ ዜናዊ ቢኖር ኖሮ እንደዚህ አይነት ጨዋታ አይጫወቱም ነበር። እና አሁንም ኤርትራና ኢትዮጵያ ውል ተደረገ፣ ሰላም ተደረገ ተባለ። በመጀመሪያ ሐቀኛ ላይ ያልተመረከሰ ሰላምና ውል አገር አይመራ፣ ህዝብ አንድ አያደርግ፣ ሰላም አያመጣም። ከአሰብ ትወጣለች መኪናዋ፣ አዋሽ እስከምትደርስ ግን ስንት ሺህ ኪሎ ሜትር ታቋርጣለች። ያ መንገድ ሁሉ ወታደር ነው እንደሚሆነው። የሀገሩ ህዝብ ከልቡ ፍላጎቱ ሰላም ማግኘት አለበት። ዛሬ 500 ኪሎ ሜትር ገብቶ የያዘው ዒሳ አፋርን በገዛ መሬቱ እየገደለው፣ አፋር ትናንትና ኢትዮጵያ የመጣ ሰው ነው የምታስመስሉት። የተያዘብህ መሬት እነሱ ይዘውታል። በቃ እንደዛ የሚባል ነገር የለም። ታሪክ አለን። ይሄ ሁሉ ሙሲባ ውስጥ ያስገባን ኢትዮጵያ ላይ የነበረው ኢትዮጵያ የምትባል ሀገርና የእሷ አገዛዝ የነበሩ ቅኝ ገዢዎች ያመጡልን ሙሲባ ነው። ቅኝ ገዢ መሆናቸውን ዛሬም እየሞትን ነው እኛ። መሬታችን የኛ ነው። ሶማሌ ውስጥ የገቡትን ኦሮሞ 120 ቀበሌ ያወጣችሁ፣ 40 ቀበሌ ወደ ሶማሌ ወደ ኦሮሞ ክልል ገብቶ የነበሩ ሶማሌ አወጣችሁ። እኛሳ የኛ መሬት ባላባት የለውም? የኛ ህዝብ የሚሞተው ሰው አይደለም? ኢትዮጵያውያን አይደሉም? ኢትዮጵያ የምትሏት ሀገር ውስጥ አይደለንም ወይስ እኛ ባሪያዎች ነን? ዘላንና ሳርና ውሃ አይደለም የሚያጣላን፣ ግዛት ነው። እኛ እስከ ዜላዕ ድረስ ነው፣ Indian Ocean ድረስ ነው መሬታችን። እኛ የሚዳወቡን በዛ ሀውያ ነው፣ ገደቡርሲ ሶማሊላንድ ማለት ነው የሚዳወቡን። እኛ ዒሳ የሚባል ነገር ጠቅላላ አናቅም። ይሄ ማንኛውም ሰው አራት ነጥብ ማወቅ አለበት። እነሱ ደግሞ ጎበዞች ናቸው፣ ወንዶች ናቸው። አንዳንድ ጊዜ ምን ይላሉ? አባቶቻችሁን እየገደልን የያዝነው መሬት ስንት 30 ዓመት፣ 40 ዓመት፣ 50 ዓመት የተዋጋ ነው፣ ዛሬ አንለቅም። 50 ዓመት አይደለም 500 ዓመት ለምን አትዋጋም? አርሜኒያና ዛሬ አዘርባይጃን ምሳሌ ትሁናችሁ፣ ምሳሌ ትሁናችሁ። ሌላም ሌላም ሀገሮች አሉ ላመጣላችሁ የምችል ስንት መቶ ሺህ ዓመት ታሪክ ያለው። ይሄ 100,000 ዓመት እየተዋጉ ነው ዛሬ አርሜኒያና አዘርባይጃን። የኛ መሬት እናንተ ልትወስዱ አትችሉም በምንም ተአምር። ይሄ አራት ነጥብ ነው። ወላሂ ወቢላህ። ዛሬ ደግሞ አልሐምዱሊላህ አይን እየከፈትን አንድነታችንም እየጠነከረ የአፋር ችግር በየቦታው በሚዲያ እየወጣን አንዱ ከአንዱ information እየተቀባበል ዛሬ በዚህ ዘመን ልትወስዱብን አለም በዛ ሳንደማመጥ በጎሳ እየለያያችሁ ስትገሉን የነበሩ ዘመን እንኳን አልወሰዳችሁም። ዛሬ ሆዳደሮች አሉ። ፓስፖርት ሰጥታችሁ ገንዘብ እየረጫችሁ ዒሳዎች የምትገዟቸው አፋሮች አሉ። እነሱን እኛ ሽንት ቤት ነው የምንላቸው። ሐማም ሽንት ቤቶች ናቸው ነው የምንላቸው። የጠገበ የሚያራባቸው ስማቸውንና ክብራቸውን የአባቶቻቸውን ስም ሽጠው ዛሬ በጅቡቲ ፓስፖርትና ብን የሚንቀሳቀሱ የአፋር ምስጢር የሚሸጡ ምንም ምስጢር የሚባል ነገር የለም። ትግል አለን፣ እንታገላለን። የምንታገለው ደግሞ ለፍትህ ነው። ማንም ሰው ይወቅ። እኛ ለሃይማኖት አይደለም፣ አክራሪዎች አይደለንም፣ ግብረ ሽበራዎች አይደለንም። ፍትህ የለም ኢትዮጵያ ሙሉ ኢትዮጵያ ውስጥ። እኛ ግን ሶስቱም ሀገር ላይ ፍትህ ያጣ የሚጨረስ genocide የተደረገ ህዝብ ነው። ሁሉም እንደዚህ እያለ መሬታችን ላይ ሊሰፍር መሬት ባላባት አለ፣ ዋና አለው። ዋናው ደግሞ አላህ አለው። ታንክ ስላላችሁ አይደለም፣ ምን ስላላችሁ አይደለም። ስንጋጠም ቀን ደግሞ እንተያያለን። ከዚህ በፊት ብዙ ግጥሚያ ተካሂዷል፣ ታውቃላችሁ። ስለዚህ እኛ የሶስት አገር ላይ ያሉትን ደግሞ አፋሮች አንድ አድርገን አንድ መንግስት ለመመስረት አለ አላማችን። ሁሉ ቦታ ያሉ ወንድሞቻችን ናቸው። እኛ ወደን አይደለም የተለያየ ነው፣ ታዘን ነው፣ ተገደን ነው። ተገደን ተለያየን። ዛሬ okay ጸጋ ብለን ተቀበልን። ዛሬ ህዝባችን እየሞተ ወንድሞቻችን እየሞቱ አይናችሁን ጨፍኑ፣ አብረን ነው የምንሞተው፣ አብረን ነው የምንሞተው፣ አብረን ነው የምንቀበረው እንጂ አንተ አይንህን ጨፍን ወንድምህ እገላለሁ፣ በኋላ አንተን እገላለሁ። ይሄ ተረት ተረት አለፈ፣ ዘመኑ አልፏል። ዛሬ 2020 ላይ ነው ያለነው። Sorry፣ እኛ የምንፈልገው ነፃነት ነው። በሀገራችን ላይ ማንም ሰው መጥቶ እንዲገዛን አንፈልግም። ማንም የጠላ ጨማቂ ልጅ፣ ማንም የሴተኛ አዳሪ ልጅ እንዲገዛን አንፈልግም። አገራችን አለን። አንድ አገር ብንሆን እኛም አገር ኑሮን ነው የተቀላቀልነው። ዛሬ እንደኛው ከኛ የበለጠ ከአንድ ሀገር የመጣ እኛን ሊገዛን አይችልም። ያ ዘመን አልፏል። በዓለም ላይ የለም። ዛሬ ሶሻሊስት ወድቋል። ከአዲስ አበባ እየታዘዘ አፋር ክልል የሚገዛ የለም። ከሌላ ቦታ መጥቶ ሌላ ጎሳ አፋርን የሚገዛበት የለም። ለሆዳደሩ ደግሞ አፋርን የሚያታልልበት ዘመን አልቋል ልላችሁ ነው የምፈልገው። ስለዚህ የጀመርነው የቤኒሻንጉል እንትን ነው። አምስት ወረዳ ላይ ኮማንድ ፖስት አድርገዋል። ኮማንድ ፖስት አድርገው ህዝቡን እየጨፈጨፉት ይገኛሉ። የአብይ አህመድ መከላከያ፣ የነፍጠኛው መከላከያ ሰውን እየገደለ ይገኛል። አንድ ሁለተኛ ደግሞ 40 ባለስልጣን በአንድ ቀን ምን ያህል ቤኒሻንጉሎች እንደተበደሉና ለትግል ጥማት እንዳላቸው ማወቅ አለባችሁ። አሁን የትግሉ ሞቶር መሪ ትግራይ ነች። ትግራይ ለቤኒሻንጉልም ለአፋርም ለኦሮሞም ፊት ሁናችሁ እጃችሁን ለወንድሞቻችሁ እየሰጣችሁ ያለውን ይሄ የቦዞኔ ስርዓት የማፊያ ከኢትዮጵያ ጫንቃ ላይ እንዲወርድ መታገል አለባችሁ። ስለዚህ አሁን 10ሩን ምርመራ ላይ ናቸው አሉ። 30ውን ሂዱ ብሎ አስፈራርተው አባረሩ። 10ሩን አስረዋቸዋል። የታጠቁ ታጣቂዎች ጫካ ገብተዋል። ለሀገራቸው እንደሚዋጉ ነው ማለት ነው። ስለዚህ አሁን እኛ አንድ ነገር ማወቅ ያለብን የኢትዮጵያ ብሔር ብሔረሰቦች ትንፋሽ እየሰጠነው ነው። በኦሮሞ ሲዋጋ በአፋር እየተነፈሰ ነው፣ በሶማሌም እየተነፈሰ ነው፣ በትግራይም በኩል እየተነፈሰ ነው፣ በአማራውም እየተነፈሰ ነው። አንድ ጊዜ መምታት አለብን። ከመታም በኋላ ያለን ሁሉ የራሱን ካወቀ ምንም የሚያጣላ የሚያወዛግብ ነገር የለንም። በሰላም ቁጭ ብለን ሀገራችንን በፓርላማ ህዝቡ የመረጠውን መጥቶ ህገ መንግስቱ እየተከበረ ሌላው ዓለም እንደሚኖር የመጣ ሰራተኛ ነው፣ ደሞዙን ይወስዳል። ከሰረቀም ፖሊስ ተከታትሎ ይይዘዋል፣ ህግ ፊት ያቀርበዋል። ፕሬዝዳንትም ይሁን በህግ ተቀጥቶ ማረሚያ ቤት ይገባል። ያችን ጊዜውን ከጨረሰ በኋላ ወደ ቤቱ ይሄዳል። እኩል የሆነች ለገዥና ተገዥ የሌለባት የህግ የበላይነት ያለባት ሀገር ከተመሰረተች የሚያጣላ ህዝቡን የሚያጋድል ምንም ነገር የለም። ስለዚህ አሁን የደርግ ርዝራዥ የነበሩ፣ የኃይለ ሥላሴ ምናምን ምናምን የቀኝ አዝማች የምናምን የግራ አዝማች ልጆች የነበሩ፣ የምን የድሮ የጭሰኛና የምናምን የመሳፍንት ልጆች የነበሩ የድሮም ቢመኙ የለም። አባቶቻችሁ ከሰማይ ታቦት በየቦታው ወረደ እየተባለ ሰውን እያታለሉ እንትን ሲሉ እንደነበረ ያ ዘመን አልፏል። ዛሬ ህዝቡ ምንድን ነው የምታወሩት? ስለ ምንድን ነው የምታወሩት? ገና ካፋችሁ ሳታወጡ በፊታችሁ በቅርጻችሁ psychologically ይረዳችኋል። የሌብነትና የውሸትና ይሄ የተረንተረት ዘመን አልፏል። ስለዚህ ራሳችሁንና እኛንም ባታደክሙን ጥሩ ነው ለማለት ነው። እና አፋር ክልል አሁንም በጎርፍ የተጎዱ ወገኖቻችን እንትን የላቸውም። ግድቡ የተሰራው ግድብ በጣም አደገኛ እንደሆነና ምንም ምርምር ሳይካሄድበት ጥናት ሳይካሄድበት የተገነባ ግድብ እንደሆነና ለሎጊያና ሰመራ ከተማ የሚያሰጋ ግድብ እንደሆነ ባለሙያዎች ሲናገሩ ነበረ። ዓለም ላይ ያሉ ፍትሃውያን አፋር ላይ genocide እየተካሄደ ነው። በተለያየ ቦታ ማስተንፈሻ አድርገውናል። ቆቃም ይሁን ሌላም ሌላም ግድብ አሁን ለወደመው ንብረት ማን ነው የሚጠየቀው ቢባል በጣም የአፋር ትንሽ ሀብታሞች ነበሩን። ሀብታሞች ሳይሆኑ አርሶ አደሮች ወድሟል። ወደ 4 ሜትር ጀልባ የሚሄድበት እንግዲህ አይታችኋል። እስከዛ ድረስ ነው የደረሰው። ማንጎ የለ፣ ፓፓዮ የለ፣ ምንም የለም። ሁሉ ሰብል ዘይት የለ፣ ጡጥ የለ፣ ምንም ነገር የለም። ዛሬ እነዚህን ምን እንደሚያደርግ ታያላችሁ። እንግዲህም እስከ መስከረም 30 ድረስ ያ ውሃ፣ እስከ መስከረም 25 ድረስ ያ ውሃ ከደረቀ ማለት ነው። ከዛ በኋላ ምንትን ካለ የኢትዮጵያ ብሔር ብሔረሰቦች መንግስት ከተቋቋመ እንግዲህም እንደገና እንደ አዲስ አቤቱታችንን እናቀርባለን። አሁንም እርዳታችሁ አይለየን። እርዳታ ይዛችሁ የሄዳችሁት በእጃችሁ አስረክቡ ብለናችኋል። አሁንም በእጃችሁ እንድትሰጡ ከዚሁ እንማጸናችኋለን። የሙስሊሞች ተቋሞች በየቦታ ያላችሁ የሱልጣን አሊ ሚራህ መስጊድ አለ። የሱልጣን አሊ ሚራህ የቁርአንና ዒልም መቅሪያ ቦታ እሳቸው የመሰረቱት አለ። እገዛ ይፈልጋል። ሰዋብ የሚፈልግ፣ አጅር የሚፈልግ ይሄን ነገር እንድትተባበሩን በዚሁ እንጠይቃለን። እዛም ኮሚቴ አቋቁመዋል። እነ አሚ ሐቢብ ናቸው የሚመሩት። እንግዲህም አለሙዲን እከፍላለሁ ብሎ የነበረው 41 ሚሊዮን ዕዳ አለ ሳይከፍል የቀረው አሉ። እሱንም እንግዲህ የክልል መንግስት የሚጫወትበትን ገንዘብ ከዛ አውጥቶ ቢከፍል እስካሁን ድረስ ስንት ልጆች በተማሩ ነበረ። አሁንም ወይ የፌዴራል መንግስት ወይ የክልሉ መንግስት እንዲከፍል እንማጸናለን። እንግዲህም ከዛ በኋላ ደግሞ እጅ እጃችንን ተያይዘን ተባብረን ለዲናችንም ለዱንያችንም አብረን እንታገል ነው የምንለው። እኛ አንድ ነገር አሁንም ምለው አለኝ፣ ክርስቲያን ወንድሞቻችን በእኛ ላይ ስጋት አይኑራችሁ። እኛ አገር የሚገላችሁ የለም። እናንተ ከመሞታችሁ በፊት በመጀመሪያ ወንድሞቻችን ይሰዋሉ። እኛም እዛ ካለን እኛ እንሰዋለን። ማንም ሰው በሃይማኖታችን እንዲመጣ አንፈልግም። ሃይማኖቱም እንዲነካ አንፈልግም። ሃይማኖታችን ስለምንወድ የሰውን ሃይማኖት አንነካም። ስለዚህ ባለጌ የራሱን አያከብርም፣ ሰውንም አያከብርም። እኛ እንደዛ አይነት ባለጌዎች አይደለንም። ህዝባችን ኩሩ ህዝብ ነው። እኛ ክርስትና ሃይማኖት የሚከተል አንድም ሰው የለንም። ክርስቲያን ቤተክርስቲያን ግን በየቦታው ምርጥ ምርጥ ቦታ እንዳው እየተሰጠው ይሰራል። ምንም ችግር የለብንም። አንድ ነገር አለ። የእኛን ግን የራሴ ነው የሚል አንፈልግም። ቤተክርስቲያኑም ቢሆን የእኛ ነው። የማን? የአፋር። ኦሮሞ ውስጥ ያለው ቤተክርስቲያን የማን ነው? የኦሮሞ። ምስጊዱ የማን ነው? የኦሮሞ። አፋር ውስጥ ያለው መስጊድ የማን ነው? የአፋር። ቤተክርስቲያኑ የማን ነው? የአፋር። ስለዚህ እናንተም ደግሞ የእኛ ናችሁ ማለት ነው። ስለዚህ እኛ በእንደዚህ እየተከባበርን አብረን እንኖራለን። ፖለቲከኞች ይሄን ሸቀጡበት፣ ሸቀጡበት፣ ሸቀጡበት። አሁን የኢትዮጵያን ህዝብ በቃ በምንድን ነው የምናተራምሰው? በሃይማኖት ብለው ነበረ። ሞጣ ላይ ቀሰቀሱት፣ ለኮሱት፣ ወዲያው ጠፋ ያ እሳት። ለምን? በጣም አደገኛ እሳት ነበረ። በጣም ብልህ ናቸው ሙስሊሞች። ምንም ነገር ሳያደርጉ የፈረሰው እንትን አለ። ስዑዲያ ውስጥ ስንት ዓመት እንትን ያደረጉ፣ ሆቴል የሰሩ ምን ያሉ። ከዛ በኋላ የሻሸመኔው በጣም አንገበግባቸው። አንድ ቀን ስለመውጣ ሳይንት የነፍጠኞች ልጆች እነዚህ ቆሻሾቹ አንገበግባቸው። አሁንም እንትን እያሉ አንተ ነህ ያረድካት ልጅቷን፣ ያችን ያረድካት አንተ ነህ። ይሄ ነውር ነው፣ ነውር ነውር ነው። እንስሶች አይደሉም እነዚህ፣ በገዛ ሀገራቸው ላይ ነው። ስለዚህ በጣም እንትን ነው። ይኸው እንግዲህ እኔ የምለው አይደለም፣ ስሟቸው፣ ነውር ነው። እንደዚህ አይደረግም።
እና ምን አረካት? የት ነው ያረካት? ቀበርካት? ቀበርካት? ቀብረሃታል? አልተቀበረችም። ስንት ሰው ነው ያረድክ አንተ? ሜጣ አንድ ብቻ። ማንን ነው? ስሟ ማን ነው? ሰዋረግ ማን? ሰዋረግ የማን ሚስት ነች? የከፍ ያለው ሚስት። የከፍ ያለው ሚስት ያረድክ አንተ ነህ።
አሁን የከልካለው ሚስት ያረድከው አንተ ነህ፣ የቅድም ሚስት ያረድከው አንተ ነህ። ጥቁር ስለሆኑ አማራ ማሳረድ እንደ ስራ እዚህ ላይ የጻፉት ነው። እንግዲህ ወንጀለኛ ይሄ ሁሉ ብሔር እዛ አካባቢ ያለው ብሔር ወንጀለኛ አይደለም። ወንጀለኛ የተወሰነ ሰው ነው። አሁንም እኔ ወንጀል አላደረጉም አለም። ሰው መግደል ወንጀል ነው። ግን እየተገረፈ እዚህ ላይ ፈርተው ነው ሰው ገደል በሞባይል እየቀረጽከው አይደረግም፣ ነውር ነው። እንግዲህ ኢትዮጵያ መንግስት አለሁ ካለ እነዚህ ሰዎች የት አካባቢ ነው የተያዙት፣ እነማን ናቸው ያውቃል። እንደዚህ አይነት አስነዋሪ ተግባር እየተደረገ ብልጽግናችሁ አይናችሁ ላይ ይደፈን። ብልጽግና አይደለም ወደ ብልጽግና ጎዳናም ገና 200,000 ዓመት ብትሄዱም አትጓዙም። ለምን? የእናንተ ተግባር ሽንታችሁን በር ላይ፣ አራችሁን በር ላይ፣ የሰውን እየቀማችሁ ለመብላት ምቀኝነት፣ ተንኮል፣ ዝሙት፣ ሐሜት፣ ሕስድና ይሄ ነው በቃ ከአያት ቅድመ አያት የወረሳችሁት። አሁንም አልተዋችሁም። ዛሬ አንድ ነገር ማወቅ ያለባችሁ ቤኒሻንጉል ቤኒሻንጉል ነው። ኢትዮጵያዊ የሆነው ቤኒሻንጉል ሆኖ ነው። እዛ ያሉት ብሔር የነሱ ነው አገሩ። ከምባታም ከምባታ ነው፣ ሀዲያም ሀዲያ ነው፣ ወላይታም ወላይታ ነው። አገራቸውን ይዘው ነው ወላይታ ከሆኑ በኋላ ነው ኢትዮጵያ የሚሆኑት። የሰውን አገር በኢትዮጵያ ስም እንጠቀልላለን የምትሉ፣ ኢትዮጵያን የምታባኩ የምትረብሹ፣ እረ በአላህ አገራችሁን ያዙ። አገር አላችሁ። ከሌላችሁ ደግሞ መስላችሁ ኑሩ። የበላይነት ዘመን አልቋል፣ አልቋል። ዛሬ በአፍ ነው፣ ነገ በጥይት ይጨርሷችኋል፣ በቁም ያቃጥሏችኋል። ይሄን ማወቅ አለባችሁ። የአባቴን ርስት ወስደህ፣ የአያቴን ርስት ወስደህ፣ የአያት ቅድመ አያቴን እየገደልክ ኑረህ ዛሬ እገዛሃለሁ ብትለኝ አበደን። ያለፈ ቂም አለ እዛ የተቀመጠ። በጥሩ አስተምራችሁ አሰልጥናችሁ በነበረ የሰለጠነ ሰው አይገልም፣ የተማረ ሰው አይገልም። ካለውም ፍርድ ቤት ይሄዳል፣ በፍትህ ይጠይቃል። ፍትህ ቢኖር ኑሮ። ፍትህ የለ፣ ፍትህን ቀበራችኋት። ከትምህርት ትምህርት የለ፣ ከእውቀት እውቀት የለ። አገሩን ይዛችሁ እንደ ባሪያ ስታዩት ምን እንዲያደርግላችሁ ትፈልጋላችሁ? ቅቤ እንድቀባችሁ? እናንተ ላንድ ክሩዘር አላችሁ፣ አስፋልት ትሰራላችሁ፣ invest አድርጋችሁ እርሻ፣ አሜሪካም ውስጥም ያላችሁት የኢትዮጵያን ሀብት እየዘረፋችሁ ከአባታችሁ ኪስ አይደለም ያመጣችሁት። እናንተ የበላይ ሌላው ይሄ ዘመን የለም። አንድ ነገር ማወቅ አለባችሁ። ትንኮታኮታለች አገሯ፣ በቃ ትንኮታኮታለች። ምን አለኝ ነው የምትሉት። በየቦታው የጥይት ድምፅ እልቂት ነው የሚመጣው እንጂ በእንደዚህ የሚኖር አገር የለም። አሁን የምታደርጉት ደግሞ ይሄ ትልቅ ስራ አይደለም። ሰውን አምጥታችሁ ሚዲያ ላይ ነውር ነው። ይሄ ሰውዬ ወንጀለኛ ከሆነ ለህግ ይቅረብ። የያዘው የህግ አካል ከሆነ ማንን ለማስደሰት ብላችሁ ነው ዛሬ ሞባይል ላይ ቀርታችሁ እነዚህ ምስኪን እያባር አንተ ነህ ያረድካት፣ ልጁን ያረድከው አንተ ነህ፣ ኩላሊቱን በልተዋል፣ ምን አደረካት፣ ቀበርካት፣ ጣልካት፣ ምንድን ነው የሚባለው? ምንድን ነው ይሄ? እኛ ጀግኖች ነን። ትናንትና እንደዛ አድርገው ነበረ። ዛሬ የኢትዮጵያን ህዝብ ሀብት ይዘን ወታደር ይዘን፣ ያው ድሮም እንደዛ እያደረጋችሁ ነበረ። ነፍጠኛን እያሰለፋችሁ ሰው ስትገሉ፣ ሴት ስታሳርዱ፣ እንትን ስትሉ ነበር። ይሄ ነውር ነው ነው የምላችሁ። እንደዚህ አይነት ነገር ባታደርጉ ጥሩ ነው። አሁን ለመጨረሻ ጊዜ የምላችሁ ትግራይ ድል ቀንቷችኋል። አሁንም ድሉ ተደራራቢ ድል እንደሆነው ከብሔር ብሔረሰቦች ጎን እንድትቆሙ በዚህ በአክብሮት እንማጸናለን። ሌላ ደግሞ ኦሮሞ ሐሙስና አርብ የኦሮሞ ልጆች፣ የብሔር ብሔረሰቦች ልጆች በአንድ ላይ ሁናችሁ አብይ ንቋችኋል። የናቀንን ያህል እኛ አለን። አገሪቱ የኛ ነች። አብይ ያንተና ያንተ ሌቦች የሚያደርጉት ምንም ነገር የለም። ዛሬ ኢትዮጵያ ውስጥ ወርቅ ጨምሯል። አያቸው፣ ብር ቀየረ፣ ምንም ጨምሯል። አበደን አያገኛቸውም። ስለዚህ እኛ የምንለው አሁንም አፋር ክልል፣ ሶማሌ ክልል የሚቆጣጠር የለም። የእሱ ክልሎች፣ እሱ የሚያዛቸው ክልሎች ገንዘቡን ብሉና ግደሉ፣ ጨቁኑ፣ እርገጡ ነው። ስንዴ ይሸጣል እያልን ዛሬ ለህዝቡ የመጣውን እርዳታ ማን አባቱ ነው የሚሸጠው ብሎ በአንድ ብርጌድ ልኮ አሳፍሶ ማምጣት ይችል ነበረ። መታሰር የነበረባቸው ካሉ በኒሻንጉል ሀገራችን ላይ ያለው ሰፋሪ ይልቀቅ የሚሉ ሳይሆን አፋር ክልል ያሉ ህዝባቸውን እየገደሉ የሚዘርፉት ነበር። ፍትህ ቢኖር፣ ፍትህ ግን የለም። ስለዚህ ይሄን ለማለት ነው። እንግዲህም በጣም አመሰግናለሁ ስላዳመጣችሁኝ። ሁላችንም በዱዓ አንርሳቸው። ሀረሪውም፣ ኦሮሞውም፣ ሶማሌውም፣ አማራውም፣ ትግራዩም፣ አፋሩም ሁሉም ዛሬ በኒሻንጉል ወንድሞቻችን በእንትን አንርሳቸው። በኒሻንጉል ህዝብ ሁሉ ቢዋጋቸው ኖሮ ዛሬ እነሱ እንደሚናገሩት 15 ወይ 30 ወይ 20 ሞተ ሳይሆን ደም ነበር የሚቃባው። አሁንም ደግሞ ሂድ ብለው የሰደዱትን ህዝብ አትሄድም፣ እዛ መሬት ላይ ትቀመጣለህ። በምን ስም? በኢትዮጵያ። ኢትዮጵያዊነት የተጠላችው በዚህ ነው። የሰውን እየዘረፍክ አንዱን አምጥተህ ማስቀመጥ ሳይሆን ያንን አገሩ ላይ ሰው ይሁን፣ አገሩ ላይ እንትን በለው። እነዚህ ግን አገራቸው ነው። Invest ሆነው ማህበር ሆነው ከመጡ ገቢውን ለዛው ለጋምቤላ ህዝብ እየገበሩ ይኖራሉ። አገሩ ግን የነሱ እንዳልሆነ እየተነገራቸው፣ አገር መሬት የመንግስት ነው የሚባል ድራማ አልቋል። ይሄ ድራማ አልቋል። ስለዚህ በዚህ ድራማ ሰውን አታታልሉ። አልቋል ይሄ ድራማ። መሬት የመንግስት አለ፣ መሬት የህዝብ ነው። ህዝብ ከህዝብ ነው የሚወጣው መንግስት። ለተወሰነ ቡድን ሌባ ማንጅራት መቺ ስብስብ መንግስት እኔ ነኝ መሬት የኔ ነው ቢል ማንም የሚሰማው ሰው የለም። ስለዚህ የኢትዮጵያ ብሔር ብሔረሰቦች እጅ ለእጅ እንያያዝ፣ ትግላችንን እናስቀጥል። የአብይ ብዙ የሚወራ ነገር አለ፣ ብዙ ግን ነገም የፖሊስ ትርኢት ያሳያሉ። ጉልበት ነው የሚያሳየን። የእሱ ፖሊስ፣ የእሱ መከላከያ፣ የእሱ ምናምን ሽንት ቤት ውስጥ እንደተሸና ሽንት ነው። ምንም አያደርጉም። ህዝብ ባህር ነው። ህዝብ ማለት ባህር ነው። የእሱ ወታደሮች አሳ ናቸው። ምንም ነገር ሊያመጡ አይችሉም። ስለዚህ አንድና አንድ ነው። መንግስት ማለት ህዝብ ነው። የህዝብን ጥያቄ አግባብ ባለው መመለስ። የኢትዮጵያ ህዝብ ጥያቄ ምንድን ነው? ፍትህ ነው። ዛሬ ኢትዮጵያ ላይ ከአዋቂ ይልቅ ተናጋሪ ይከበራል። ከሐቀኛ ይልቅ ውሸታም ሀብታም ይከበራል። ለህዝብ ከሚያገለግል ይልቅ አውደልዳይ ባለስልጣን ይከበራል። ውሸታም ተናጋሪ ይከበራል። ሁሉ ባህላችን ተቀየረ። ከሀቅ ራቅን። እነዚህ ሙጅሪሞች ራሳቸው ወደሚፈልጉበት መንገድ እየወሰዱን ይገኛሉ። ከዚህ መንገድ ለመውጣት ደግሞ እጅ ለእጅ ተያይዘን ወደፊት ማለት አለብን እንጂ አበደን። ዛሬ ይሄው ሚዲያዎች ተዘጉ፣ ጋዜጣዎች ተዘጉ፣ ብዙ ነገሮች እየተደረጉ ነው። የሰው ልጅ እኮ ህዝቡ እየተነፈሰ መንግስት አንድ ጊዜ አያጠብም። አሁን ኮንትሮባንድም ምንም እያየ መንግስት አንዳንድ ጊዜ የማያይበት ጊዜ አለ። ለምን? ሀብታሙ በዚህ እንትን ይላል፣ ድሃውን በዛ እየተጠቀመ ሀብታም እየበዛ ይሄዳል። በዛ ያንን እየዘጋ ይሄን ትንሽ ተንፈስ እያደረገ እየዘጋ balance እያደረገ ነው የሚሄደው። ግማሹ ወደ 300 400 ሜትር ላይ ተሰቅሎ ግማሹ መሬት ላይ፣ balance እንኳን የለም፣ የኑሮ balance። ህዝቡ ዳቦ አጥቷል። የኢትዮጵያ መንግስት ያፍር ነበረ። የዘመን መለወጫ ዳቦ እናድላችኋለን ምግብ እያደሉ በጣም ነውር ነው እኮ። ህዝቡን ዘላለም የሚበላበትን የስራ ፈጠራ ከሚያደርጉ ዛሬ አዲስ አበባ ላይ ለማረጋጋት አብይ ለማስመሰል ወጣቶቹን ተደራጁ፣ ተደራጅታችሁ በየቀበሌው ስራ ፍጠሩና ብድር ይሰጣችኋል ተባለ። አፋር ክልል ላይ እንዳለ ቅበሯቸው ተባለ። ባጀቱ እየተበላ ጤናም የለም፣ ትምህርት የለም፣ ውሃ የለም፣ መንገድ የለም፣ ምንም የለም። ኢትዮጵያዊነቱ ወይቱ ላይ ነው? ኢትዮጵያዊነት ተረንተረቱ ላይ ብቻ ነው፣ መፈከሩ ላይ ብቻ ነው። ኢትዮጵያ ኢትዮጵያ ትቅደም፣ ኢትዮጵያን እንትን ይላል ፒፒፒፒ ጥሩምባ። ስለዚህ ሰው መጀመሪያ ምንድን ነው ሲመጣ እኛ የፈለግነው ፍትህ፣ ለውጥ መጥቷል። ሁሉ የነበሩት ባለስልጣኖች ሌቦች እንደሆነ ያውቃሉ። ከስር ጀምሮ ከቀበሌ ምርጫ ይካሄድ፣ ህዝቡ ይምረጥ። ፓርቲዎች የሚባሉ አዲስ የተውጣጡ ወጣቶች ፓርቲዎች ይቀላቀሉ። አንድ መንግስት ሲመሰረት አምስት ስድስት ፓርቲ ወጣቶች ተቀላቅለው አንዱ ሲሰርቅ አንዱ እንዲጠቁም አብረው ቅልጥ አድርገው መንግስት እንዲመሰርቱ እንደዛ ነበር የተመኘ ነው። ያው የነበረው እናንተ ቀጥሉ፣ ግደሉ፣ ዋሹ፣ ደብድቡ፣ አስደብድቡ፣ ፌስቡክ ላይ የተጻፈውንም አስደብድቡ፣ ለልሜ የተጻፈው አስደብድቡ፣ ለሚበላውን አብሉ። እንደዚህ አይነት ተረንተረት ነው የሆነው። ስለዚህ ይሄ እስከ ወይ ድረስ ያስኬዳል የሚል ነገር ነው። እንግዲህም እስከ ወይ ድረስ ያስኬዳል አብረን የምናየው ጉዳይ ይሆናል። በማንኛውም ነገር ግን የአብይ መንግስት እንዳለቀለትና ኢትዮጵያኖች ነን የምትሉ፣ ኢትዮጵያን እውነተኛ ኢትዮጵያን የምትፈልጉ ካላችሁ እንታገል።
አለዛ በስተቀር አንዱ ጭሰኛ፣ አንዱ ኢትዮጵያ ዘራፍ ያዙኝ ልቀቁኝ የሚባልባት ኢትዮጵያ ድሮ ነው። ኧረ ጎራ ኧረ ጎራ፣ ያ ዘመን አልፏል። ያዙኝ ልቀቁኝ ይሄ የለም። ስለዚህ ፒፒፒፒ ጊዜው አልፎበታል ልላችሁ ነው የምፈልገው። ማንም ሰው እኛ ትክክለኛ ህዝብ፣ አሁን እኔ የምናገረው ለምንድን ነው? ስልጣን ፈልጌ አይደለም፣ እዛ ሄጄ እንትን ልላለም። ህዝቤ ተምሮ እንደ ማንኛውም ህዝብ ፓይለት እንዲሆን፣ ዶክተር እንዲሆን፣ መሐንዲስ እንዲሆን፣ ኢንጂነር እንዲሆን፣ ፕሮፌሰር እንዲሆን፣ ፓይለት እንዲሆን፣ ካፕተን እንዲሆን፣ ጀነራል እንዲሆን ይሄን ነው የምፈልገው። አንድ ኮርኔል እንኳን የለንም ማዕረግ። ስንት ቦታ መስዋዕትነት ከፍተናል። ባድሜም ላይ ከፍለናል። ትናንትና ካራማራም ላይ ከፍለናል። ሁሉ ቦታ ያልገባንበት ቦታ የለም። ዘላለም እንደ ጭሰኛ ባሪያ የምታደርገን ሀገር ዝቅዝቅ ትደፋ ቦ ዝቅዝቅ ትደፋ። ስለዚህ የመጣ ሰው ብላ ህዝብህን ግደል፣ እሺ እገላለሁ። ሃይማኖትን ቀይር፣ እሺ እቀይራለሁ። የሚሰራው ኢትዮጵያ ውስጥ የሚሰራው ግፍ እኮ ያልተወራለት ብዙ ነገር አለ። እስላም የነበሩ ስልጣን እንዲያገኙ ብለው ፕሮቴስታንት ያስገቧቸው አሉ የጦር ኃላፊዎች። አትታመኑም እና ሃይማኖታችሁን ቀይሩ ተብለው። ኢትዮጵያ እንደዛ አይነት ሀገር ነች። ስለዚህ አሁን ደግሞ የተወሰነ ሃይማኖት ኦርቶዶክሱን፣ እስላምን፣ ሌላውን በመዋጋት የተወሰኑ ሃይማኖቶችን ዝም ብሎ የሌለ ፍልስፍና መድኃኒት ምናምን እያደረጉ ምንም የማይታወቅ ነቢይ ከነቢያታት በኋላ የለም። በአሁኑ ዘመን ነቢይ የለም። ነቢይ ነን እያሉ guest house ከፍተው ዝሙት እየሰሩ ምን እየሰሩ ሰው ላይ እየተረገጡ እየተጫወቱ ዝም ብሎ የሌለ ትንቢት። ምን አይነት ሀገር ነው መስረት የያዝ ነው? ስለዚህ ኢትዮጵያን የምትባል ሀገር ለመመስረት ከፈለግን ከሁሉ ቆሻሻ የጸዳት ሀገር እንድንመሰርት መታገል አለብን። እንድንታገል አብይ ባለ አምስት ስድስት ምላስ ነው፣ ውሸታም ነው። ውሸታም ሰው ደግሞ አላህ የጠላው ነው። አላህ የጠላው ሰው ደግሞ ህዝብ አይመራም፣ አገር አይመራም፣ ያጠፋል እንጂ። ስለዚህ እችን ልላችሁ ነው የምፈልገው። ኢንሻአላህ አላህ አለ ከኛ ጋር፣ አብሽሩ ነው የምላችሁ። ትግል ካለ ሁሉ ጊዜ ማሸነፍ አለ። ማሸነፍ ካለ ደግሞ ነፃነትም ፍትህም አለ ማለት ነው። ስለዚህ ሁሉ እንዲመጣ መታገል ነው። እንታገላለን። ዛሬ ይቺ ቤኒሻንጉል በጣም ተሰምታኝ ነው የገባሁት። አጀንዳ ይዘን እንገባለን፣ መነጋገርም እንችላለን። ግን የዛሬውን በዚች ነው ያመጣሁላችሁ። አሁንም እንዳትረሱ፣ ዋሽንግቶን ላይ ሁላችሁም ሰላማዊ ሰልፍ ላይ ብሔር ብሔረሰቦች አንድ ሁነን እንቁም። የትግራይ ልጆች፣ የሀዲያ፣ የሲዳማ፣ የሁሉ ዛሬ ቤኒሻንጉል ድምፅ ለሌላቸው ለተቀበሩ ብሔር ብሔረሰቦች እኛ ነን እንበል። አላህ የሚወደው እሱን ነው። ስንት የተቀበሩ አሉ። ይሄ እንደዚህ የተዘለዘሉ ፎቶ ያነሷቸዋል። እንደዚህ የተዘለዘሉ ራቁታቸውን እየሄዱ ይሄ ጆሯቸው እስከዚህ ድረስ ተቀዶ ፎቶ ያነሷቸዋል። ይሄ ነው የኢትዮጵያ ስልጣኔ። ይሄ ነው የኢትዮጵያ ፍትህ። ይሄ ነው የኢትዮጵያ ብልጽግና። እነዛን ህዝብ ቤት መስራት፣ ትምህርት ቤት ማስገባት፣ ወደ ከተማ ማቅረብ፣ ፍትህ ማስተማር፣ ሰብአዊነት ማስተማር አይደለም። ዛሬ እነሱም በቪዲዮ እየቀረጹ እዚህ ላይ እያመጡ ይሄው እንደዚህ እያሳዩን ነው። ምንድን ነው የሚሉን? እነዚህ ገዳዮች ናቸው፣ እነዚህ እንትኖች አይባልም፣ አይባልም። ገዳይም ቢሆኑ ህግ ነው እንትን የሚላቸው ወይ ደግሞ ህጋዊ የሆነ የኢትዮጵያ ቴሌቪዥን እንጂ ማንኛውም የሴተኛ አዳሪ የቆሻሻ ልጅ በቪዲዮ እየቀረጸ ይሄ የኢትዮጵያን ብሔር ብሔረሰቦች ጭቁኖች፣ ምስኪኖችን እንትን ትላገጥ ይሆናል። እዛ ሂድ ሂድ ከዚህ ምን ትቀመጣለህ? ምላሳቸው እንኳን አደብ የለውም የሚበሉበት ሀገር። ተነስ ከዚህ ጥላ ላይ ቁጭ ብሎ ሂድ ነው እኮ የምልህ። ጊዜ ሲገኝ እንኳን ይሄና በእሳት ከነቁም ቤንዚን እያርከፈከፉ ነው ሌላ ጊዜ የሚያቃጥሏችሁ። ይሄን ማወቅ አለባችሁ። ሰው ጋር ስትኖር የእሱ እንደሆነ እያወክ ተመክተ አገሬ ነው እኮ ምን ኢትዮጵያዊ ነኝ። No, no፣ እንደዚህ የሚባል ነገር የለም። አገሩ ኢትዮጵያዊነት ከዛ ከቤኒሻንጉልነት በኋላ ነው የሚመጣው። ቤኒሻንጉል ነች መጀመሪያ። ቤኒሻንጉል ደግሞ የእሱ ጎሳ ነው እዛ ውስጥ ያለው። ከዛ በኋላ ነው ኢትዮጵያዊነት ከቤኒሻንጉል ወደ ኢትዮጵያዊነት የምትሄድ። ወይት ነው ኢትዮጵያዊነት የምንገናኘው? ፌዴራል እዛ አዲስ አበባ ወይ ፌዴራል ከተማ ያልነው ቦታ ነው እንጂ እዚህ መጥተህ ኢትዮጵያዊ አይደለም። ሶማሊ ኦጋዴን ኦጋዴን ነው፣ ሶማሊያ ክልል ነው። ኦሮሞ የኦሮሚያ ክልል ነው። አማራ የአማራ ክልል ነው። ትግራይ የትግራይ ክልል ነው። አፋር የአፋር ክልል ነው። ትናንትና ትግራይን 200 ሺህ 250 ሺህ ሲባረር ወደ ሱዳን ወደ ምን እየተገደለ በየቦታው ወይት ነበራችሁ? ኢትዮጵያውያን አይደሉም? ሂዱ ቤት አላችሁ ሀገራችሁ ተባለ። Okay ሄዱ። መልሱን አሏችሁ እንዴ? ዛሬ እናንተ ማን ስለሆናችሁ ነው በኒሻንጉል ውስጥ መታችሁ መልሳችሁ እንደገና የምታቋቋሙት? ወላሂ ነው የምላችሁ፣ ኢትዮጵያ የለችም፣ የለችም። እናንተ የምትፈልጓት ኢትዮጵያ የለችም። በአይናችን እያየን አለ እንዴ? ትረንትረት ውሸት ያለው እኮ ንግግር አለም። ትናንትና 120 40 ቀበሌ ኦሮሞ አለ ተባለሽ፣ ሰጡ ሰጡ። ኦሮሞ 40 ቀበሌ ወሰደች።
የሶማሌ 130 ቀበሌ ነበረች፣ ወጡ። ለምን አልመለሷቸውም? ለምን አልተመለሱም? ሚሊዮን ከምናምን ነው የተፈናቀሉት ኦሮሞዎች ከሶማሌ ክልል። በቃ ምስኪኖቹ ላይ ነው ብቻ ነው ቀብር ቀዝቃዛ መሬት ላይ ይቆፈራል እንደሚባለው እንደዛ ነው ፈልጋችሁ ምስኪን። ተው ተው ተው፣ እናንተ ቆሻሻ ናችሁ። አማራም ከሆነ በሀገሩ ላይ ይኑርበት፣ ውሰዱት፣ ሰው ጋር አታባሉት። ሌላም ከሆነ ሌላ ካለ ደግሞ ከአያት ቅድመ አያት ከቆረ ለዛ ህዝብ ተገቢውን እየሰጠ አክብሮ ቋንቋውን እየተማረ ይኑር። ዛሬ አፋር ክልል መጥቼ እኔ በአማርኛ እማራለሁ፣ እኔ አማራ ነኝ ብትል አፋር ክልል በአማርኛ አትማርም። ካሁን በኋላ ህልም ነው የሚሆንብህ። በአፋር ክልል መጥተህ አፋርኛ ትማራለህ፣ ለእኛ ጋር ለመኖር ከፈለክ የእኛን ባህል ትማራለህ፣ የእኛን ቋንቋ ትማራለህ። እኛ ጋር ለመስራት ከፈለክ okay ትሰራለህ። እኔ እገዛችኋለሁ አትልም። ልትገዛ አትችልም። መሬትህ አይደለም፣ የአባትህ የአያትህ መሬት አለ። በኢትዮጵያዊነት ተረንትረት ሂደህ እዛ ፌዴራል ላይ እዛም ከተመረጥክ ነው። ስለዚህ ይሄ ተረንትረታችሁ ይቅር። እናንተ አንቅታችሁናል እኮ በየጊዜው በዛም ትፈልጋላችሁ። ምክንያት በዚህም ይሄ ዩቱብ ላይ መታችሁ የምትለፈልፉት ብዙ ነገር ህዝቡን አነቃቅቷል። ዛሬ ቤኒሻንጉል የቤኒሻንጉል ነች። ዛሬ ታሸንፏቸው ይሆናል። ልዩ ኃይል አለን ትሉ ይሆናል። ኢትዮጵያ ውስጥ መቋረጫ የሌለው ደም ባይፈስ ታያላችሁ። ይሄ ድሃ ላይ የምትጨማለቁት፣ የምትተፉት፣ የምታደርጉት ይሄ ሁሉ ጡር ነው። ይሄ ሁሉ ጡር ደግሞ አላህ ይመልሰዋል። ይሄ ማወቅ አለባችሁ። የዛን ሰዓት ግን ቤኒሻንጉል ምንድን ነው የሚያደርጋችሁ? ከነ ቤት ውስጥ እየዘጉ ነው የሚያቃጥሏችሁ አርከፍክፎ። ዛሬ አባርሯችኋለም፣ ተመለሳችሁ በኃይል። ነገ ቤት ውስጥ እየዘጉ ባያቃጥሏችሁ ታያላችሁ። ገንዘባችሁን ዝም ብላችሁ አታፍሱ፣ አታፍሱ። ኦሮሞም ካላችሁ ሌላም ብሔር ካላችሁ ሁሉ ብሔር የራሱ ሀገር ላይ ይመለስ፣ ወይ ደግሞ ያለበት ሀገር ላይ እያከበረ እነሱ ኢንቨስትመንት ፍቃድ እየወሰድክ እንጂ ዛሬ አምስት ወረዳ ላይ ሰፍራችሁ ምን ቀረላቸው? እየገደላችኋቸው አምስት ወረዳ ላይ ኮማንድ ፖስት ተደርጎ ዛሬ በወታደር እየታጀባችሁ እየጠበቃችሁ ነው። ስለዚህ እንደዚህ አይነት ተረንትረት አይሰራም፣ ማወቅ አለባችሁ። ሁሉም ሰው ከቤኒሻንጉል ጉሙዝ ከቤኒሻንጉል ክልል ጎን ነው ያለነው። አብሽሩ ነው የምንላችሁ። ግድቡም የእናንተ ነው። እናንተም ወንድሞቻችን ናችሁ። እኛ በዱዓም በተቻለ መጠን ከእናንተው ጎን ነን። አብሽሩ። ምን መካሄድ እንደያዘ እያየን ነው። 40 ባለስልጣን ሁሉ የሰረቁት አይያዙም። አገሬ ህዝቤ ያለው ግን ኢትዮጵያ ውስጥ የሰራ፣ ለህዝቡ የታገለ፣ ለህዝቡ እድገት የሚጥር ይሄ አይፈለግም። ለምን? እኛን ጭሰኛ አድርገው ለማኖር ነው የሚፈልጉን። ስለዚህ እነሱ የሚፈልጉት ኢትዮጵያ እንደፈለጉት ጭሰኛ ሰውን እያደረጉ ያኑሯት። ሁሉም ሰው ግን ለመገንጠል ready ይሁንና አንቀጽ 39 ታዋጣናለች፣ በእሷ እንስማማለን ነው የምለው እኔ። እንግዲህ እሷ ነች። እነሱ የሚፈልጓት ኢትዮጵያ እንዴት እንደምትቀጥል I don't know፣ እኔ አይገባኝም። ቤኒሻንጉልን እየገደልክ፣ ኦሮሞን እየገደልክ፣ አፋርን እያስገደልክ፣ ማን ነው ታዲያ? ሀዲያን እየገደልክ፣ ሲዳማን እየገደልክ፣ ስልጤን እየገደልክ፣ ጉራጌን እየገደልክ፣ መብቱን የጠየቀ ሁሉ እየሞተ ማን ነው ታዲያ ኢትዮጵያዊ ተብሎ ለብቻ እንትን የሚለው? ነፍጠኛው ዘመን አልቆበታል። ይሄ የሌለ ጉዳይ ነው። እነሱ ከረባት ይስሩ፣ ምላሳቸውን ያሽሉ፣ ስልጣኔ ይመስላቸዋል። ውሸቱን እውነት ለማድረግ እየደጋገሙ ውሸት እውነት ይመስላቸዋል። ይሄ ነገር ግን እውነት ሊሆን አይችልም። ውሸት የፈለገ ቢደጋገም እውነት ሆኖ አያውቅም። ስለዚህ ስላዳመጣችሁን በጣም አመሰግናለሁ። ተሳስቼም ከሆነ ይቅርታ። ኢንሻአላህ እናሸንፋለን። ሰላማዊ ሰልፍም አትቅሩ። ውጭም ሀገር እንግድም እንደራጅ። ተደራጅተን ለህዝባችን ለራሳችን አይደለም የምንለው። ከአሁን በኋላ የሚፈጠረው ወጣትና ታጋይ ለህዝቤ የሚል፣ የህዝብን የልብ ትርክታ የሚያዳምጥ፣ ፍትህ የሚያነግስ፣ ሌባ የተባለው የዘረፈውን ለ30 40 ዓመት የሚያስመልስ እያነቀ በየቦታው የተከፈለው ዋጋ ተከፍሎ እነዚህ ሌባ ቆሻሻ አተላዎችን የሚያጸዳ ወጣት ታጋይ መፈጠር አለ።